ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይህ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉበት አትፍቀዱ። ቀናችሁን ቁማር አታስበሉ ብለን ፕሮግራማችንን እንጀምራለን። እናንተም የሰው ቀን ቁማር አትብሉ። ውብና ያማረ ጊዜ ይኖረናል። እስከ 6 ሰዓት ድረስ ታምራት፣ ህይወት እና መሐመድ እዚህ ስቱዲዮ አለን። አብርሽና አለኸኝ ደግሞ በቴክኒኩ አሉ። እንግዲህ እናንተን ጥሩ ጥሩ መረጃዎች ወደ እናንተ ጆሮ በጥራት እንዲደርስ አምስት የስራ ባልደረቦች አንድ ላይ ሆነው ከአድማጮች ጋር ቆይታ እናደርጋለን። እስከ 6 ሰዓት የተለያዩ ሀሳቦች እናነሳለን። በዛሬው ርዕሰ ጉዳያችን የአብሮ መንገድ ጉዞ ቀጣይ ዕጣ ፈንታ ምን ይመስላል የሚል ሀሳብ እናነሳለን። የውይይት መድረኩ ሚና በአብሮ መንገድ ላይ ምንድን ነው? በነገራችን ላይ አንድ ሰሞኑን እየተናፈሰ የነበረ መረጃ አለ። ለመንግስት ሰራተኞች የቀረበ ሰነድ አለ። ይሄ ውይይት ሰነድ ምንድን ነው የሚለውንም ሀሳብ በደንብ አድርገን እንነጋገርበታለን። ሌላኛው እንግዲህ በመሪነትና ተመሪነት ላይ እናነሳለን። እውነት ለመመራት የሚመጥን ህዝብ ሰርተናል ወይ? ለመመራት የሚሆን የማህበረሰብ ክፍል ገንብተናል ወይ? መሪ መሆን የሚችልስ አመራር አለን ወይ? የሚል ሁለቱንም ሀሳቦች እያነሳን እንነጋገራለን። ምክንያቱም ፕሮግራሙ ይመለከተኛል ነው። ስለሚመለከተን ጉዳይ እንነጋገራለን። የተባበሩት መንግስታት ምክር ቤት ያሳለፈው ውሳኔ ኢትዮጵያ፣ እንግሊዝ ፓርላማም እንደዚሁ ውሳኔ አሳልፏል። የአምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስትር እንዲሁም ደግሞ የኮሚኒኬሽን ሚኒስትር ዴታም እንደዚሁ ሀሳቦችን እያነሱ ሰሞኑን ከነበረው ነገር አንጻር የተባበሩት መንግስታት ድርጅት ኢትዮጵያ ላይ ያሳለፈው ውሳኔ እንድምታው ምን ይመስላል? ውሳኔው ቢወሰን ምን ሊመጣ ይችላል? ኢትዮጵያ ላይ የኢትዮጵያ ቀጣይ ዕጣ ፈንታ በዚህ ውሳኔ መሰረት ብዙ ሊበላሹ የሚችሉ ነገሮች ይኖራሉ ወይስ ደግሞ ውሳኔው ኢትዮጵያ አልቀበልም የሚል መብት አላት የሚሉ ሀሳቦችን እያነሳን እስከ 6 ሰዓት ድረስ ቆይታ እናደርጋለን። መሪነትና ተመሪነት ላይ በነገራችን ላይ በደንብ አድርጋችሁ እንድታስቡበት በዚሁ አጋጣሚ እንጠይቃለን። የመጀመሪያው ርዕሰ ጉዳያችን፣ ቀጣይ ርዕሰ ጉዳያችን እሱ ስለሆነ፣ ምክንያቱም እኔ እውነት ለመመራት ዝግጁ ነኝ ወይ? ጠይቁ ራሳችሁን። ብዙዎቻችን ለመመራት ሳይሆን ኢጓችን ለመምራት ብቻ የተዘጋጀ ስለሆነ ሁሉ ነገር ለኔ የሚል አባዜ የተጠናወተን ይመስለኛልና እሱ ላይ በደንብ ብንነጋገርበት ክፋት የለውም። በጣም በተደጋጋሚ ሴክተር ተቋማቶች ላይ በደንብ መመልከት ይቻላል። አንድ position ላይ ያለ ሰው ቀጣይ ያለውን እርከን ነው እያሰበ ስራ የሚሰራውና ይሄ የመሪነት ego ወዴት ነው የሚወስደን የሚል ሀሳብ እናነሳለን። ሰላምታ ሰጥተን ፕሮግራማችንን ብንጀምር ጥሩ ይመስለኛል። ከቀኝ ልጀምር ብዬ ነው። አይ እንትን አሁን screen ስለሌለ ሂዊ መሀል ላይ ነው ያለችው፣ ታሜ ደግሞ ዳር ላይ ነው ያለው። እኔ ዳር፣ እኔና አንተ አጀብ አጅበናል እዚህ ማለት ነው። ተንፍስ።
እሺ፣ ሰላም ናችሁ አድማጮች፣ እንዴት ናችሁ? ሳምንታችሁ እንዴት ነበር? ያው ሳምንቱ አሪፍ ነበረ። ጥሩ የድል ዜና የሰማንበት። ከዛሬ 3 ሳምንት በፊት ምን ተብሎ ነበረ? ጦርነቱ አልቋል፣ እጅ ስጡ፣ እጅ ካልሰጣችሁ ትደመሰሳላችሁ ተብለን ነበር። ዛሬ ግን ያው ድል ከሰሜን ወሎ ወይም ደግሞ ከሰሜን አማራ ክልል ነጻ ወጥተው ድል እያጣጣምን ያለንበት ሰዓትና ጥሩ የሆነ ብርሃን እየፈነጠቀ ያለበት ሰዓት ስለሆነ በጣም ደስ ብሎኛልና እንኳን ደስ አላችሁ ለማለት ነው።
ህዊ።
እኔም ሰላም ብያለሁ። ያው እንቀጥላለን።
እሺ፣ አብሮ መንገድ ምንድን ነው የሚነግረን ዛሬ? አብረን በጣም ብዙ መጓዝ አለብን። ብዙ ነገሮችን እናነሳለን። በተለይ ከዚህ ከስነ ልቦና አንጻር ሰሞኑን በነገራችን ላይ አንድ የተሳሳተ መረጃ በጣም እየተናፈሰ ነበርና እሱን በተመለከተ የተወሰነ መግቢያ ብል ደስ ይለኛል። ለመንግስት ሰራተኞች አንድ የውይይት ሰነድ ቀርቧል የሚል ሀሳብ ተነስቶ ነበርና ይሄ እንግዲህ በጣም በጥንቃቄ መታየት ያለበት መረጃ ነው። ከአርብ ዕለት ጀምሮ በማህበራዊ ሚዲያዎች ላይ በጣም በከፍተኛ ሁኔታ እየተዘዋወረ የነበረ መረጃ ነው። ይሄ መሳይ ምን ሲል ሰምቼዋለሁ። ይሄ መረጃ ግማሽ እውነት ግማሽ ውሸት ነው የሚል ሀሳብ ያነሳ ነበርና ይሄ እንግዲህ መረጃ በጉዳዩ ላይ የሚዲያ ተቋማቶች ኃላፊዎች ተገኝተን ዶክተር ጌዲዮን በተገኙበት በዚህ ጉዳይ ላይ አጠቃላይ ተግባቦትን በተመለከተ ምን መደረግ አለበት የሚል በተወካዮች ምክር ቤት የቀረበ ሰነድ ነበረ። እሱን በተመለከተ ሀሳቦች አንስተን ነበርና ግን እየተናፈሰ ያለው ነገር ምንድን ነው? የሀገራችን አሁን ያለችበት ሁኔታ ጋር በተያያዘ የሕዝብ ስሜት ስስ ከመሆኑ ጋር እንደገና ደግሞ የመረጃዎችን እንደ ክፍተት የሚፈጥሩ፣ እንደ ሀገር ዋጋ ሊያስከፍል የሚችል መረጃ የሚናገሩ ነገሮች ሲኖሩ ቶሎ ብሎ እርማት መውሰድ ያስፈልጋል። ይሄ ለምንድን ነው ግማሽ እውነት ግማሽ ውሸት የሚለውን ሀሳብ ያነሳው? በተለያዩ የሀገራችን ክፍሎች ለመንግስት ሰራተኞች የቀረበ የውይይት ሰነድ አለ። በትክክልም የሀገራዊ ምክክርና ውይይት በሚል መንግስት ህብረተሰቡን እያወያየ ይገኛል። ይህ ሰነድ በቅርብ በሚኒስትሮች ምክር ቤት የረቀቀ ነው። እንዲሁም በሚኒስትሮች ምክር ቤት ደግሞ ጸድቋል። በቀጣይ ደግሞ ለህዝብ ተወካዮች ምክር ቤት ቀርቦ የሚጸድቅ አዋጅ እየተመለከተ ነውና ለውይይት በተዘጋጀው ሰነድ ላይ ድርድር የሚል ቃል መኖሩን ተከትሎ ውዥንብር ተፈጥሯል። በተለያዩ መድረኮች የተገኘ ተሳታፊዎች ይሄንን ድርድር የሚለውን ሀሳብ ብቻ ነጥለው በመውሰድ ለሌሎቹ ግብአት እንዲጠቀሙበት አድርገዋልና እንግዲህ ቀደም ሲል እንዳልኩሽ በዚህ ረገድ ለሕዝብ ተወካዮች ምክር ቤት ከመቅረቡ በፊት በጣም ደስ ያለኝ፣ መንግስት progress እያሳየ ነው ብዬ እንዳስብ ያደረገኝም ለሕዝብ ተወካዮች ምክር ቤት ከመቅረቡ በፊት የሚዲያው አካልስ ምን ይላል፣ involve ያድርግበት ብሎ እኛም እየተወያየንበት ነበር በዚህ ሰነድና ይሄ እንደዚህ ያሉ የሀገራዊ ምክክርና የውይይት መድረኮች ያስፈልጉናል። ብዙ ነገሮቻችን የተግባባንባቸው አይደሉም። Especially ደግሞ ኢትዮጵያ በኢትዮጵያዊነት ላይ የተግባባ አይደለም። So በባህል አልተግባባንም፣ በታሪክ አልተግባባንም፣ በብዙ ነገሮቻችን ባልተግባባንበት ሁኔታ እንዲህ ያሉ መድረኮች አያስፈልጉንም ብሎ መዝጋት ንፉግነት ነው። ለዚህ ነው ከዚህ ቀደም ታስታውሻለሽ፣ እኛም ከታምቤ ጋር እዚህ አንስተን ስነጋገርበት የነበረው ዩኒቨርሲቲዎቻችን ባካችሁ በሬ አታቀብሉ፣ ሀሳብ አቀብሉ፣ አሸናፊ ሀሳብ አምጡ እያልን የነበረው ለዚህ ነው። ውይይት ያስፈልገናል። አንዳንድ ሰው ከማን ጋር ነው የምንደራደረው ይላል፣ ከማን ጋር ነው የምንነጋገረው ይላል። እርስ በርሳችን ተግባብተናል ወይ እኛ? አሁን ሌላ ይሄ ከትግራይ ክልል ጋር ምናምን ተይውና፣ ከሆነ ዱርዬ ቡድን ጋር መግባባቱን ተይውና እኛ እርስ በርሳችን ተግባብተናል ወይ? አማራው ከኦሮሞ ጋር ተግባብቷል ወይ? በታሪኮቻችን ተግባብተናል ወይ? በኢትዮጵያዊነታችን ተግባብተናል ወይ? በጣም ብዙ ያልተግባባንባቸው ነገሮች አሉ። በነገራችን ላይ ከሚለዩን ነገሮች ይልቅ አንድ የሚያደርጉን ይበልጣሉ፣ ግን አልተነጋገርንባቸውም። ዩኒቨርሲቲዎቻችን እንደዚህ ያለ የጋራ የምክክር መድረክ ያስፈልገናልና እንግዲህ ይሄ ሰነድ ለሀገራዊ ምክክር በሚል የኢትዮጵያን ፖለቲካ የሚመለከታቸው አካላት ቁጭ ብለው የሚነጋገሩበትና ችግሮቻቸውን በውይይትና ድርድር የሚፈቱበት አቅጣጫ ለማስቀበጥ በሚል የተዘጋጀ አስፈላጊና ወሳኝ አዋጅን የሚያንጸባርቅ ነው። ድርድርን በተመለከተ ግልጽ በሆነ መልኩ ሰነዱ ላይ ተቀምጧል። ሆኖም እስካሁን ካለውና ይሄ ሊጠናቀቅ ጫፍ ከደረሰው ጦርነት ጋር በቀጥታ የሚገናኝ ተደርጎ እየተናፈሰ ያለው ወሬ እጅግ በጣም የተሳሳተ መሆኑን በዚያው አጋጣሚ ለአድማጮቻችንና ለመላው ይህን ፕሮግራም ለሚከታተሉ ሁሉ በዚህ አጋጣሚ ብንነግር ጥሩ ይመስለኛል።
እዚህ ላይ ከድርድር በፊት ራሱ ቅደም ተከተሉን ስንጠብቅ ውይይት ይቀድማል። ድርድር ምንድን ነው? ሰጥቶ መቀበል ነው። የሆነን ነገር ትሰጣለህ፣ የሆነን ነገር ደግሞ ትቀበላለህ። ድርድር ግን እነዚህ ነገሮች ላይ ከመድረስ በፊት ትወያያለህ። ማለት መወያየት ማለት ሀሳብ ነው፣ ሌላ ነገር አይደለም። በዛ በተመሳሳይ ነገር ላይ ተመሳሳይ ነገር ለምሳሌ የጋራ ጉዳያችን ሀገራችን ናትና በሀገራችን ጉዳይ ላይ በመጀመሪያ ደረጃ ምንድነው እንወያያለን። ከዛ በኋላ ነው በውይይታችን መካከል የአስተሳሰብ ልዩነቶች ይፈጠራሉ። በሁለት ሰዎች መካከል ራሱ የአስተሳሰብ ልዩነት ይፈጠራል እና ያ የአስተሳሰብ ልዩነት የሰው ልጆችን አብሮ የመኖር ሕግ እንዳይቃረን መጨረሻ ላይ ያንን የአስተሳሰብ ልዩነት ወደ አንድ ሳይሆን ልዩነቱ እያለ ከልዩነቱ ውስጥ የጋራ የሆነውን ታወጣለህ፣ የጋራ ጉዳይ የሆነውን ታወጣለህ። በልዩነቱ ላይ ደግሞ መጀመሪያ ልዩነቱን ትቀበላለህ። አንድ ሰው ልዩነቱን ካልተቀበልከው፣ no ካልከው ከዛ በኋላ አይሰማህም። ልዩነቱን ከተቀበልክ በኋላ ግን ያ ልዩነት በጥበብ ይያዛል ማለት ወደ ግጭት እንዳያመራ፣ ወደ ሌላ እንትን እንዳያመራ ያ ልዩነቱን በጥበብ ትይዘውና ያን ልዩነት ግን ለማጥበብ ምን ታደርጋለህ? እንደገና ተከታታይ ውይይቶች ይደረጋሉ ማለት ነው፣ ማይቋረጡ። እኛ አሁን ለምሳሌ ሀገራዊ ምክክሩ ውይይቱ ቢጀመር የሚቋረጥ አይደለም።
በነገራችን ላይ ህዊ፣ ይሄን ጥያቄ አነሳሁኝ እኔ።
እሺ።
ይሄንን ውይይት፣ ይሄ የውይይት መድረክ ለአጭር ጊዜ ነው ለዘላቂነት ነው ያሰባችሁት ብዬ ጥያቄ አንስቼ ነበር።
ምን ተመለሰ?
እስከ ዘላለሙ ቢሆን ደስታችን ነው የሚል ምላሽ ነው ያገኘሁት።
ቢሆን ሳይሆን መሆን ያለበት።
አዎ፣ ያው normally ምክር ቤቱ ተቋቋመ ብለን ስንል ይሄ ምክር ቤት በነገራችን ላይ 11 ኮሚሽነሮች ያሉት ምክር ቤት ነው።
አይፈርስም።
11 ኮሚሽን ማለት በ11ዱም ክልሎች አንዳንድ ኮሚሽነሮች እንዲኖሩ ተደርጎ፣ ምክንያቱም ጉዳዩ ቅድም እንዳልነው በጣም ብዙ ያልተግባባንባቸው ነገሮች አሉ። አስቸኳይ በሆኑ ነገሮችም እዛው ቅርብ አካባቢ የሚከታተሉ የምክር ቤቱ አባላት ያሉበት እንዲሆን ተደርጎ የተቀነበበ ነውና አንደኛ በባለሙያ ለረጅም ዓመታት የተጠና ነው። በነገራችን ላይ አሁን ከዚህ ከሽብርተኛው ቡድን ጋር በተፈጠረ ግጭት አማካኝነት የተመሰረተ አይደለም። ይሄ አይደለም።
ሊሆንም አይችልም።
ከዛ በፊት የታሰበ ነው። ታስታውሻለሽ? ከ2 ዓመት ተኩል በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ወጥተው ቃል በቃል ሲናገሩ ሰምቻለሁ። ብሔራዊ መግባባት ያስፈልገናል።
ጠቅላይ ሚኒስቴሩ ብቻ ሳይሆን ተቃዋሚ ፓርቲዎችም
ሲናገሩ ነበር። ብሔራዊ መግባባት ያስፈልገናል ባሉ ማግስት ነው ተቃዋሚዎችን አንድ ላይ ሰብስበው ማናገር የጀመሩት ማለት ነውና እንዳልሽው የዚህ እንግዲህ በጣም ብዙ ነገሮች አሉ። ወደፊት ማንኛውም አይነት የፖለቲካ ችግሮችን ለመፍታት ድርድር ዋነኛ መሳሪያ ሆኖ ያገለግላል።
አዎ፣ እዚህ ላይ መጀመሩ አንድ ነገር ነው። ለምን መጀመሩ ችግሮች እንዳለ የመቀበል አንዱ መንገድ ነውና በየትኛውም ደግሞ ሳይንስ ስትሄድ መጀመሪያ ችግሩን ከመቀበል ነው የሚጀምረው አንድ ነገር። በባለፈው መንግስት እነ ጠቅላይ ሚኒስትር መለስ ዜናዊ ማን ከማን ጋር ተጣላ ብለው እስከ ማሾፍ ማለት ነው። ሀገራዊ ምክክር ያስፈልጋል፣ ድርድር ያስፈልጋል ሲባል ማን ከማን ጋር ተጣልቶ ነው? ይሄ ነው።
አለባብሰው ቢያርሱ
ይሄ ማለት አለመቀበል ነው ነገሩ። ችግር የለም ማለት ነው። ችግር እያለ ደግሞ ችግር የለም ስትል መጨረሻው ችግሩ ከማትቆጣጠረው ደረጃ ይደርስና እንዳየነው ብዙ ጥፋቶች ይከተላሉ። ስለዚህ ሀገራዊ ምክክር ያስፈልጋል ተብሎ በኮሚሽን ደረጃ ነው የተቋቋመው። ያ መቋቋሙ step ኦች መኖራቸው ጥሩ ጅማሬ ነው።
ልክ ነው።
ግን አንዳንድ አሁን ተጀምረው ዝም ብለው ብዙም ውጤት ሳያስመዘግቡ የቀሩ ኮሚሽን ነገሮች አሉ። ሰላምና እርቅ አፈላላጊ ነው።
በግለሰቦች initiative የተመሰረተ ስለሆነ።
አይደለም፣ በመንግስት ደረጃ።
በመንግስት ደረጃ።
አዎ፣ በእነ የት ነበርሽ በመንግስት ደረጃ ነው አይደል?
እኮ አዎ።
እሱ አሁን ብዙም ያመጣው እንትን የለም፣ የሚታይ ነገር የለም። ራሱ ሰላም ሚኒስቴር ራሱ ሰላም በማምጣት ረገድ የአስተሳሰብ ለውጥ ላይ አመጣ የምንለው የሚታይ ነገር የለም። ስለዚህ አሁን ይሄ ተጀመረ የሚባለው ነገር፣ የሚጀመረው ነገር አልቆ ቢጀመር ማለት ግቡን በቃ እንትን ብሎ የሆነ ሊሳካ በሚችል፣ በቃ መሬት ሊወርድ በሚችል ደረጃ አልቆ በስሎ ከዚህ በፊት fail እንዳረጉት ተቋማት እንዳይሆን እንደዛ ቢሆን ጥሩ ነው። መጀመሩና ነገሩን መቀበሉ ግን ትልቅ በቃ የእንትኑ እኩሌታ ነው።
በነገራችን ላይ አሁን የቀጣይ እንግዲህ በጣም ብዙ ችግሮቻችንን በመነጋገር እንፈታለን ብለን ካልን የችግሮቻችን መፍቻ ቁልፍ ይሄ የጋራ ምክክር መድረክ ምክር ቤት ነው ማለት ነው። So ይሄን ምክር ቤት የማቆም እጣ ፈንታ እንግዲህ አሁን ሚዲያው participate እንዲያደርግበት ሲፈለግም ሂደት አለው። ምክር ቤቱ እንግዲህ የመጀመሪያ phase አለ፣ ሁለተኛ፣ ሶስተኛ እያለ የራሱ phase ኦች አሉት። ምን ላይ ነው የምንነጋገረው? በምን ርዕሰ ጉዳይ ላይ ነው የምንነጋገረው? መቼ ነው የምንነጋገረው? ከማን ጋር ነው የምንነጋገረው? እነዚህ አሁን የአፈ ጉባኤዎችስ እንዴት ይመረጣሉ የሚል፣ ለምክር ቤቱ የሚሆኑ አፈ ጉባኤዎች እንዴት ይመረጣሉ? በህዝብ ድምጽ ነው የሚመረጠው? በምንድን ነው የሚመረጠው? የሚል ዝርዝር በጣም በርካታ ማስፈጸሚያ ማኑዋሎች አሉት። ይሄን በተመለከተ በነገራችን ላይ አሁን እንዳነሳሽው ተጀምረው የሚቆሙ፣ በተለይ ደግሞ ተቋሙ ነፃና ገለልተኛ ይላል። ልክ እንደ ጸረ ሙስና ኮሚሽን ማለት ነው። እንደዛ ነው የሚያገለግለው። በነገራችን ላይ ጸረ ሙስና ኮሚሽን በተቋቋመበት ልክ ነው የተቋቋመው፣ በጠቅላይ ሚኒስትሩ የሚመራ ሆኖ ማለት ነው። So አሁን ይሄንን ስታነሺ ምንድን ነው የሚኖረው? የአጠቃላይ ሂደቱን በተመለከተ ብዙ ያልተግባባንባቸው ነገሮች አሉ ብለን ካለን የመፍቻ ቁልፉ ይሄ ምክር ቤት ነው። ስለዚህ ምክር ቤቱ እንዲቀጥልና እንዳልሽው ለተጠያቂነት እንዲመች በማድረግ የሚዲያው role ቀላል የሚባል አይደለም። አንዱ አስፈጻሚ አካል ሆኖ ያገለግላል ማለት ነው። ምክንያቱም እኛ አሁን ብዙ ችግሮቻችን እዚህ እኮ እየመጣን እኮ የምናወራው በችግሮቻችን ላይ ይሄኔ ስለ ልማት ነበር ማውራት የነበረብን። ይሄኔ ስለ ለውጥ ነበር ማውራት የነበረብን። ይሄኔ ስለ ቴክኖሎጂ ነበር ማውራት የነበረብን። አሁን እያወራን ያለነው እኮ ችግሮቻችን መፈታት ባለመቻላቸው ምክንያት ነው። ለዚህ ደግሞ መፍቻ ቁልፍ ብለን ያስቀመጥነው አሁን ያልኩሽ መማክርት ካለ እሱ ተግባራዊ ሆኗል አልሆነም follow እናደርጋለን እና እንዳልሽው
ማህበረሰቡም እዚህ ላይ ወሳኝ ነው። ለምን አንዳንድ ጊዜ አሁን ባለፈው ክብርት ሳህለወርቅ ዘውዴ ሲናገሩ ግልጸኝነትና እውነት በተሞላበት መልኩ ችግሮቻችን ላይ የመወያየት የሚል አጀንዳ አስቀምጠዋልና አሁን እዚህ መንግስት ጋር set የሚደረጉ ነገሮች ብቻ ሳይሆን አጀንዳዎች ከማህበረሰብ ራሱ መውጣት ይችላሉ። በስብሰባዎች ራሱ በቀበሌዎች በምናምን በሚደረጉ ስብሰባዎች ውስጥ አጀንዳዎች ከዛ ውስጥ የህብረተሰቡ ትክክለኛ መሬት የወረደ ችግር ምንድን ነው የሚለውን ከዛ ሀሳብ collect ማድረግ ይቻላል ከሚዲያዎች በተጨማሪ።
ልክ ነው። በነገራችን ላይ ወርዶም እታች ድረስ ይሄ መድረኩ አካታች የውይይት መድረክ ነው የሚለው። አካታች ነው። በየትኛውም ቦታ ላይ እንግዲህ አካታች ሲባል ብዙ ነገሮችን ያካትታል በስሩ ማለት ነው። አሁን የሚቋቋመው ምክር ቤት በተለይ የኢትዮጵያዊ የመግባባት እሴቶችን ሊያጎለብት በሚችል መልኩ ብለው ነው የገለጹት። ኢትዮጵያዊ የመግባባት እሴቶች ማለት በጣም በርካታ የተግባቦት እሴቶች አሉ፣ የቀበርናቸው ማለት ነው። ፖለቲከኞቹ እንዲመቻቸው አድርገው የተግባቦት እሴቶቻችንን አጥፍተውብናል። በእርግጥ በጣም በርካታ በነገራችን ላይ ሀገር ይሄ እውቀት አጠር በሆኑ ሰዎች መመራት ስትጀምር ልክ አሁን የምናያቸውን ነገሮች እያየን ነው የምንመጣው። ይሄ ኋለኞቹ ፊት ፊተኞቹ ኋላ ይሆናሉ እንደሚባለው አይነት ነገር so ልክ እነዚህ አይነት ነገሮችን ለመቅረፍ የሚያስችል ማህበረሰቡ involve የሚያደርግበት ሁሉም የማህበረሰብ ክፍል እጅ አውጥቶ የሚያወራበት መማክርት መድረክ ነውና ይሄ የተግባቦት እሴቶች በጣም በርካታ እሴቶች አሉ። ለምሳሌ የዳኝነት እሴቶችን ስታይ በጋሞ ላይ እናስታውሳለን። ጋሞ ላይ የነበረ እሴት ነበር። በጉራጌ ማህበረሰብ ያለ እሴት አለ። በአማራ ክልል ያለ እሴት አለ። በኦሮሞ ገዳን የመሰለ እሴት አለ። እነዚህ የተግባቦት እሴቶቻችን ናቸው። የጋራ የምክክር መድረኮቻችን ናቸው። ዛፍ ጥላ ስር ሆነን የምንነጋገርባቸው የጋራ
የጋራ የሚለውን ኩሽን አድርገው የጋራ እንዲሆን ነው ምን እየሰራን ያለው። ተግባቦቱ የሚያስፈልገው የጋራ እንዲሆን ነው። የጋራ ሆነዋል የሚለው ቢሆኑ እኮ ይሄ ነገር እኮ እዚህ አይደርስም። የጋራ እንዲሆኑ ነው።
አሁን የሚሰራው ለዛ ነው። እንትን ምክር ቤቱ የሚያስፈልገው ለዛ ነው። ድምፀ ታቅቦ ላይ ነው።
እሴቶቻችን የጋራ እንዲሆኑ።
እሺ ታሜ ድምፀ ታቅቦ ላይ ነው።
ድምፀ ታቅቦ ላይ ሳይሆን ሀሳባችሁን ላስጨርስ ብዬ ነው። የጋራ ሲል ምናልባት እኔ ማመን የተረዳሁበት ይሄ ዛፍ ስር በተለይ አድባር ዋርካ ስር ቁጭ ብሎ መወያየት ሁሉም ጋር ያለ እንትን ነው፣ ባህል ነው። ግን እኔ አሁን ችግሩ የቱ ጋ ነው ያለው ብለን ብናይ ደጋግመንም እንዳየነው ችግሩ ታችኛው ማህበረሰብም ማለት ህዝቡ ጋር ነው ወይ ያለው ብለን ብንመለከት ህዝቡ ጋር እውነት ችግሩ አለ ወይ ብንል እኔ ህዝቡ ጋር ምንም አይነት ችግር እንዳለ አይታየኝም። ግን ነቅተናል፣ አውቀናል ወይ ደግሞ ተምረናል ብለው የሚሉ የተወሰኑ የነቁ የተባሉ ማህበረሰብ ክፍሎች ናቸው ይህንን ችግሩን እየፈጠሩ ያሉት እና እነሱ ጋር እንትን ማለት ነው ያለብን። ህዝቡ ጋር እኮ አይተናል። በተለይ ሻሸመኔ ላይ እኮ አይተናል አይደል? ህዝቡ ጋር ምን ያክል ሰዎች ሲደብቁ እንደውም ደብቃቸዋል ተብለው ስንቶች ጉዳት ደርሶባቸዋል አይደለ? ቡራዩ ላይ አይተናል። ሌሎችም ቦታ እዚህ ወለጋ ውስጥም አሁን እንደዛ የደረሰባቸው ሰዎች አሉ። የዛው ማህበረሰብ ሆኖ ማለት ነው። ህዝቡ ጋር ችግር ቢሆን እኮ ተባብሮ ህዝቡ እንደ ይሄ አይነት ነገር ባልተፈጠረ ነበር፣ ባልተሰራ ነበር። ስለዚህ እነዚህ የጋራ እሴቶቻችንን አሁን ያጠፉብንን ምክንያቶች ካወቅን የቱ ጋ ነው ምክንያቶቻችን ካልን የተማርን የተባልን የሆነ አውቀናል ያልን ሰዎች ነን። በደንብ አስተውለን ልንነጋገር የሚገባውና ይሄ በጣም መጀመሩ በጣም አሪፍ ነው። ወደ አንድ እርምጃ መሄዳችን ነው። ለምን ብትል ለዘመናት ይሄ ችግር እየተንከባለለ እኛ ትውልድ ላይ ደርሷል። ባለመነጋገር ማለት ነው። ቂም በመያያዝ ውስጥ በደልን በበደል ለመፍታት በመሞከር በደልን መልሱ በደል ነው፣ መፍቻው በደል ነው በሚል አስተሳሰብ ዛሬ ደርሰናል። ስለዚህ ዛሬ ረጋ ብለን እናስተውለን ይህንን ነገር ልንፈታው ይገባል። ቅድም እንዳላችሁት ልክ ነው። የአጭር ጊዜ፣ የመካከለኛና የረጅም ጊዜ አለ። ብሔራዊ መግባባት ላይ ስናመጣ በአንድ ጊዜ አይደለም።
እንደዛ ነው።
በአጭር ጊዜ ውስጥ ሊፈቱ የሚችሉት ነገሮች የትኞቹ ናቸው መለየት መቻል አለባቸው። ትርታዎችን አይተን ማለት ነው። ከዛ በእነሱ ላይ ተመስርተን በመካከለኛ ጊዜ ደግሞ ሊፈቱ የሚችሉት፣ ከዛ በኋላ በረጅም ጊዜ ሊፈቱ የሚችሉ ነገሮች አሉ። አለመግባባቶች እኮ በየጊዜው ሊፈጠሩ ይችላሉ። እነዛን አለመግባባቶች የሚፈታ ምንድን ነው የምናደርገው? System ነው። በተለይ አሜሪካንን ስንመለከታት ከ200 ዓመት በፊት በጦርነት እርስ በርስ በነበረው በደቡብና በሰሜኑ በነበረው በጣም ትልቅ ጦርነት ነበር የተደረገው። ግን ምሁራኖቻቸው ቁጭ አሉና በጠረጴዛ ዙሪያ ችግሮቻቸውን አመጡ። የቱ ጋ ነው ችግራችን፣ ለምንድን ነው እንትን የምንለው የሚለውን ነገር አሰቡበት። የአጭር ጊዜ ረጅም ጊዜ ያደረጉና ይኸው ለ200 ዓመት የሚያገለግል ህገ መንግስትን አውጥተዋል። ከነሱ መልካም ነገር ስንማር ማለት ነው። አሁን እነሱ ሀገር ላይ የትኛውም የዓለም ዜጋ የሆነ ሰው የሚኖርበት፣ እንደውም ስልጣኑን ላይ የሚያገኝበት ማለት እስከ ምን ድረስ congressman የሚሆንበት፣ ለምሳሌ ባለፈው ማን ነው እንትናን ፕሬዚዳንቱን ያናገረው የጋምቤላው ተወላጅ ማለት ነው። እንግዲህ ከሄደ በቅርብ ዓመታት ነው የሄደው። ግን ምን ሆኗል? ሴኔተር እንትን ውስጥ ድረስ ስልጣን እስከ ማግኘት ድረስ ደርሷል ማለት ነው። ያገኙ ሶማሊያዊቷ አለች፣ ኢትዮጵያውያኖችም አሉ ማለት ነው። ይሄንን system የዘረጉት ከምንድን ነው? ቁጭ ብለው አስበውና ተነጋግረው፣ እውነት እውነቱን ተነጋግረው ትላለህ አይደለ? ነጭ ነጩን ተነጋግረው ለነጭ ነጩ ደግሞ መፍትሄው የቱ ጋ ነው ብለው አስቀምጠው ነው። አለባብሰን ብናርስ እንዳልከው ነው። አለባብሰን ብናርስ የምንመልሰው ነገር አሁንም ችግር ነው ማለት ነው። ይህን ስንል ግን ሁሌ የምንለው ነገር አለ። አሁንም የምንፈጥራት የምትገነባው ኢትዮጵያ መጀመሪያም ነበረች፣ ግን አሁን ለሁላችንም የምትበቃው ኢትዮጵያ የሁላ እኔ የምፈልጋት በእኔ ዜማ የምትዜም ኢትዮጵያ ሳትሆን እሷ ሁላችንንም እንድናዜም የምታደርገን፣ የሁላችንንም ፍላጎት ሳይሆን የሚያስፈልገንን ነገር ልታደርግልን የምትችል ኢትዮጵያ ሀገር ነው የምንገነባው እንጂ እዚህ ጋር ሶስታችን እኮ የተለያየ ፍላጎት ነው ያለን። ግን አሁን እዚህ ጋር የተለያየ ፍላጎቶቻችንን ግን ገድበን ምን ሆነናል? ለአንድ ዓላማ ቀርበናል አይደል? የተለያየ ፍላጎቶቻችንን ግን እኔ የምፈልገው ነው ብል አንግባባም። ስለዚህ አብረን ለመኖር ስንል የምንከፍለው የምንሰጠው ነገር አለ ማለት ነው። የምንሰጠው ነገር አለ፣ የምንቀበለው ነገር አለ። የምንሰጠው ምንድን አንዳንዴ መተው የሚገባንን ነገር የምንተዋቸው ነገሮች አሉ ማለት ለማን ስንል ከሁለታችሁ ጋር አሁን እዚህ ለማውራትና ይሄን አጀንዳችንን ለማስተላለፍ ስለፈለገን ምን አድርገናል ማለት ተስማምተን መተናል ማለት ነው። ስለዚህም አገራዊ ጉዳይም ላይ የምናደርገው ምንድነው? እንዲሁ ነው። የሚያስፈልገንን ነው ይዘን፣ የሚያስቀጥለንን ነገር ነው ይዘን የምንሄድ። ከዛ በኋላ system ነው የምንዘረጋው። ያ system ምን ያደርገናል ማለት ነው? ይህ ሁሉም ይመጣል። ቅድም እንዳነሳ ነው ተመሪ መሪ ይመጣል። ተመሪውም በዛ system መሰረት መሪውን ይመርጣል። ከዛ ደግሞ መሪው ሲያበቃ ደግሞ ሌላ መሪነት ይመጣል። መሪነት ብዙ እንትን ውስጥ አለው ማለት ነው። ለዚህም ነው አሁን ችግሮቻችን የተፈጠሩት ከምንድን ነው ስንል ስልጣኑን የምንፈልገውን power ስንይዝ ምንድነው የምናደርገው? ማገልገያ ነው የምናደርገው። መገልገያ ማለት እንትን ማገልገያ ሳይሆን መገልገያ ነው የምናደርገው። መሐመድ ማሜ ከንቲባ ብትሆን አዲስ አበባ ላይ በቃ እኔ ማሜ ከንቲባ ሆናል ያቀኛል፣ ስለዚህ የሆነ ቦታ ይሰጠኛል፣ በአንዴ ሀብታም ሆናለሁ። ገብቶሃል?
ይሄ ችግሩ አልሆንም እንጂ
ደነገጥኩ እኮ እኔ ደነገጥኩ።
Earphone ወደቀ ደንግጣ ራሱ። ችግሩ አልሆንም እንጂ በሆንማ ለብዙዎች ነበር የምሰጠው፣ ለአንተ ብቻ ሳይሆን
አይ system ሲዘረጋ ግን አንተ ምንም ማድረግ አትችልም። ገብቶሃል? መሬት የመስጠት ምን ማድረግ ሳይሆን system ኡ ነው ሁላችንን የሚያስተናግደን system ኡ ነው። አየው፣ ለምሳሌ የእነ አሜሪካኖቹን ተመልከት እኮ ፕሬዚደንቱ እኮ ብዙ ነገር ያስብና ትራምፕን በተለይ በጣም አቅም ያሳጡት በምንድን ነው? ባለው system ነው አይደለ? Impeachment ድረስ ምን እስከ ማድረግ ድረስ ያለ ጊዜው እንኳን እንዲወርድ ማድረግ ይቻላል። ምን አድርግ impeach ፊርማ አሰባስቡ ያንን system ልናመጣ የሚችልበትን ነገር ነው መስራት ያለብን። ስለዚህ ምክክሩ መጀመሩ እኛም ከዚህ በፊት አውርተናል፣ እሰየው ነው። አንድ ምዕራፍ ነው፣ አንድ እርምጃ ነው ማለት ነው። እና ቅድም እንዳልከው ነው። ቅድም ያልከው ደግሞ ምንድን ነው? በዚህ ውስጥ ምንድን ነው ይሄ እንዳይጀመር የሚያወሩ ብዙ የሚሉ ሰዎች ይኖራሉ። ምክንያቱም መልካም ነገር ሊሆን ሲል መልካሙ ነገር እንዳይቀጥል እንዲቆም ሊያደርጉን የሚችሉ ይቅርታ የሚችሉ ነገሮች ይነሳሉ። ግን እኛ በደንብ በአስተውሎ አድርገን ልንሄድ ይገባል። ማለት ሁሉንም ማህበረሰብ ያካተተ እንደሚሆን እርግጠኛ ነኝ። በሁሉ ማህበረሰብ ውስጥ ያለፈ እንደሚሆን እርግጠኛ፣ ምክንያቱም በዚህ ውስጥ ያለፈ ምን ይመጣል? የሚያስማማን ህገ መንግስት ይመጣል። በዚህ ውስጥ የሚያስማማን የሰንደቅ ዓላማ ይመጣል። በዚህ ውስጥ የሚያስማማን ሀገራዊ እሴት ይመጣል። በዚህ ውስጥ የሚያስማማን ፌዴራላዊ አወቃቀር ይመጣል። በዚህ ውስጥ የሚያስማማን የትምህርት ፖሊሲ ይመጣል። በዚህ ውስጥ የሚያስማማን ብዙ የጤና ፖሊሲ ይመጣል። ብዙ ነገር መዘርዘር እንችላለን በዚህ ውስጥ እና
እንደውም አሁን ካነሳኸው ነገር አንጻር ይሄ ጉዳይ እንዳይሳካ በጣም በርካታ የ fake ወሬ ፈጣሪዎች አሉና እነዚህ አካላት አሁን የተከበራችሁ አድማጮች ለመረዳት የሚያስችል አጠር ያለ concept ነው ይሄኛው concept። ጉዳዩን ከዚህ አሁን ካለው ከሽብር ቡድን ጋር አታያይዙት። የጋራ ምክክር መድረኩን ከዚህ ከሽብር ቡድን ጋርና ከዚህ ከጦርነት ጋር ማያያዝ ፈጽሞ አስፈላጊ አይደለም። የጋራ ምክክር ያስፈልገናል። አዎ። ብዙ የፖለቲካ ስንክሳሮች አሉብን። አዎ። ብዙ የታሪክ ስንክሳሮች አሉብን። አዎ። ብዙ ያልተግባባንባቸው ነገሮች አሉ። አዎ። ያልተግባባንባቸው ነገሮች ለመፍታት የጋራ ምክክር መድረክ ያስፈልገናል። በነገራችን ላይ ቅድም ይሄንን ምክር ቤት መስርተው ውጤታማ የሆኑ ሀገራቶች አሉ፣ ያልተሳካላቸውም ሀገሮች አሉ። በዓለም አቀፍ ደረጃ በዚህ ሂደት ቱኒዚያ በጣም ስኬታማ ከሆኑ ሀገሮች መካከል ናት፣ የጋራ ምክክር መድረክ በመፍጠርና ሰሞኑን ከተነሱ ነገሮች አንጻር እንግዲህ የሀገራዊ የምክክር መድረክ ያስፈለገበት ምክንያት የመነጋገር ባህልን ከማዳበር፣ በችግሮቻችን ላይ መፍትሄ የማምጣት፣ አካታች የሆነ የፖለቲካ system ለመፍጠር የተፈጠረ የምክክር ምክር ቤት ነው። በዚህ ሂደት ውስጥ እንግዲህ ልብ ብለን እናስብ። ከዚህ ቀደም ለበርካታ ዓመታት ሲያጎሳቁል የነበረ፣ ማህበረሰቡን ሲበድል የነበረ፣ ያንተ ድምፅ እንዳይሰማ ድምፅን ሲያፍን የነበረ ስርዓት ነበረ።
እውነት ነው።
በዚህ ስርዓት ውስጥ ዛሬም ድረስ ሸሚዛቸውን ሳይቀይሩ ያሉ ሰዎች አሉ። ደጋግመን ነው የምንናገረው።
ኧረ በደንብ።
በዚህ ሂደት እነዚህ ሰዎች ዛሬ አሰልጣኝ ሆነዋል። ይሄንን ፕሮግራም ለማሰልጠን ማለት
ሸሚዝ የሚለውን አስተሳሰብ በሚለው ቀይር።
አይ፣ ሸሚዝ ነው፣ አስተሳሰብ አይደለም። ሸሚዙን ሳይቀይር አለ ዛሬም ድረስ በተቋም ላይ። እነዚህ ሰዎች አሰልጣኝ ሆነዋል፣ አሁን ባለው ሰነድ ላይ ማለት ነው። ስለዚህ እነሱ ለሚፈልጉት አጀንዳ ምርጥ አጋጣሚ ነው። በጣም ብዙ ሰዎች ምን ላይ ነው እንትን ሲሰጡ፣ አስተያየት ሲሰጡ የነበረው? አሰልጣኞቹ ራሱ ጉዳዩ አልገባቸውም። እኛ BPR ልናሰለጥን ተመረጥንና ሄድን። ከዛ ጉዳዩ በእውነት ለመናገር እንደው ዛሬ በደንብ ላውራው እንጂ አልገባኝም እኔ። ከዛ አንድ ጓደኛዬ ምን አለ፣ ና ማሜ፣ በቃ ያው ያልገባንን ላልገባቸው እናሰልጥን። በጣም ብዙ ያልገባቸው አሰልጣኞች ላልገባቸው እያሰለጠኑ ነው። አሁን አገራዊ አጀንዳውን ለመቀልበስ በሚደረግ ጥረት ውስጥ ማለት ነው። ጉዳዩ አልገባቸውም። ከዛ ማህበረሰብ ጋር ይዘው ወርደዋል።
ሁሉም ስርዓት የነበረ ነው ያልገባውን። አዎ፣ በደርግ አሁን ማርክሲዝም ሶሻሊዝም እንትን ምንድነው ይሄ ማሌ ነው የሚባለው፣ ማርክሲዝም ሌኒኒዝም ጥናት ይባላል። እና እናትና አባቴ ያው ደርግ ኢሰፓ ነበሩና እናቴ በጣም ነበረ የምትጨነቀው። የውይይት ክበብ የሚባል አለ፣ የጥናት ክበብ ይባላል። እና በቃ አልገባትም፣ ምን እንደሆነ አይገባትም ምንነቱ ነገሩ።
ግን በቃ በጭፍን መውደድ አለ።
አዎ፣ በቃ ትሄዳለች። መውደድም ቢሆንም ባይሆንም ትሄዳለህ፣ ግዴታ ነው። ታውቃለህ፣ በዛን ሰዓት ያው ሴቶች ብዙ ጊዜ የፖለቲካ ፍላጎት ታውቃለህ አይደለም፣ ትንሽ አሁን አሁን እየተነቃቃ ነውና ፍላጎቱ የላትም፣ ግን የመንግስት ሰራተኛ ስለሆነች የግድ ነበረ።
Involve አያደርጉም።
ስለዚህ ብዙ ጊዜ ያልገባንን ላይ ነው ጊዜያችን
አዎ፣ ግን አሁን አሰልጣኞቹ ራሳቸው፣ እኔ አሁን መንግስት በጣም ከፍተኛ ትኩረት ማድረግ ያለበት ለማህበረሰብ የሚወርድ አጀንዳ ምን ይባል ነበር መሰለሽ በፊት? ተግባር መጥቷል፣ ተግባር መጥቷል ይባላል።
ከማህበረሰቡ ቢወጣ ግን
በጣም በጉዳዩ ላይ expert የሆኑ፣ አመራር ስለሆነ expert ነው ማለት አይደለም።
በቃ
አመራር ሁሉን ነገር እኮ ሊመራ አይችልም። የኛ በጣም ትልቁ ስህተት ሁልጊዜ ለአመራሮች ይሄ political የሆነ አመራር ይኖራል። ፖለቲካ ይሄ ግን አጀንዳ እኮ ብቻ አይደለም። ሀገራዊ ተግባቦት ለመፍጠር በጉዳዩ ላይ እውቀት ያለው፣ ቢቻል ለህገ ነክ ጉዳዮች ቀረብ ያለ የምታነሺው ሀሳብ አለ።
አዎ፣ እዚህኛው ላይ ምንድን መሰለ፣ ማህበረሰብ የሚለው ላይ ማተኮር በጣም አስፈላጊ ነው። አሁን እንዳልከው አንተ በእንትን አይደለም። አሁን እኔ የተረዳሁት ላለፉት በተለይ በምርጫው አካባቢ በዚህም ሰሞን ራሱ የተረዳሁት አንድ ትልቅ power አለ፣ አንድ ትልቅ ኃይል አለ አገሪቱን ይዞ ያቆማት። እና ያ ኃይል ምንድን ነው ብዬ ብዙ ጊዜ ራሴን ጠይቄዋለሁ። እና ያ ኃይል ማህበረሰቡ ነው። በቃ ሀገሪቱን በምንም ብሎ በምርጫውም በምንም እንዲህ ትሆናለች እንዲህ ትሆናለች ያልሆነችው ለምንድን ነው? በማህበረሰብ አቅም ነው።
የማህበረሰብ አቅም በምንድን ነው የሚለካው? በምን ለካሽ?
በምን ለካሁት መሰለ? ለምሳሌ ፍላጎቶች አሉት። የራሱን ፍላጎት ግን ከሀገር አያስቀድምም። የፖለቲካ አመለካከት ልዩነት አለው። ግን ሀገር በአጣብቂኝ ውስጥ በገባች ሰዓት ያንን ትቶ ነው በቃ ሙሉ ለሙሉ የራሴ ማለት እኔ ማህበረሰብ ውስጥ ነው የምኖረው። በምርጫ ሰዓትም በምንም በጣም እንቀሳቀሳለሁ።
ከራሱ ፍላጎት ሀገሩን ያስቀድማል።
ሀገሩን አስቀድሞ በምርጫውም ነው፣ በምርጫ ብቻም አይደለም። አሁን ራሱ በጥበቃው ራሱ ብታይ
Wow.
እንዲህ ከተማን በመጠበቅ ለምንን ያልተመደብኩም ነው ጥያቄው። በቃ እና ቡና ተፈልቶ ዳቦ አንዳንዱ አስደፍቶ ከቤቱ ይዞ መጥቶ
ማታ ማታ ሲዞሩ ስታይ በጣም
ያንን ስታይ ያ ነው ሀገርን ይዞ ያቆመው ገትሮ ካለው ከመንግስት። በእርግጥ መንግስትም ያንን ማስተባበር መቻሉ አንድ ትልቅ እንትን ነው። ግን የሚተባበርለት ከሌለ መንግስት ምን ያስተባብራል?
አዎ፣ ተባባሪ የሆነ ማህበረሰብ ክፍል ያስፈልጋል።
አሁን
በቀጣይ እንደውም እናወራለን ብለን ያልነው መሪና ተመሪ ላይ በደንብ እናነሳዋለን።
ህዝቡ በጣም ተመሪ ነው። በአጼ ምኒልክ ጊዜ ራሱ ብዙዎቹ አኩራፊ ነበሩ፣ ብዙዎቹ መኳንንቶች። ግን አጼ ምኒልክ ከመጥራታቸው ክተት ጥሪ ከመጥራታቸው በላይ respond ያደረገው ማህበረሰብ እንዲደነቅ ይገባል። በዛን ሰዓት ችግሮቹን ትቶ እዚህ ጋር ለሀገር የደረሰው ማህበረሰብ ሊደነቅ። ስለዚህ አሁን ምንድነው ያ power አገርን ገትሮ ይዞ ያቆመው ኃይል ማህበረሰብ ጋር ስለሆነ ያለው ማህበረሰብ ላይ ነው ትኩረት ማድረግ ያለብን። ማህበረሰብ ውስጥ የሆነ ነገር አለ፣ ያልጠፋ ሚንከባለል የመጣ ነገር አለ። ስለዚህ እዛ ጋር ከፍተኛ ትኩረት ነው። ለምን ማህበረሰቡን ለእንትን ስንፈልገው፣ ለችግር ጊዜ ስንፈልገው፣ በሰላሙ ጊዜ ደግሞ የሰላም ሀሳብ ላይ እንዲያዋጣም ደግሞ ልንፈልገው ይገባል። ለሆነ ለችግር ለችግር ብቻ ማህበረሰብ ፈልገ ለሌላ ለሌላ ጊዜ ደግሞ እኛ እንምራ፣ ፖለቲከኞች እንምራ፣ ኮሚሽኑ ማለት ነው። እኛ እንምራ፣ የተማርን ብቻ እንምራ ማለት አትችልም። ስለዚህ ማህበረሰቡ ላይ ትኩረት by the way ፖለቲከኞቹም እኮ ከማህበረሰቡ ነው የሚወጡት፣ ከየትም እኮ አይወጡም። ስለዚህ ማህበረሰቡ ጋር ትኩረት ቢደረግ እዚህ
በነገራችን ላይ እዚሁ አሁን ምላሽ ለመስጠት ያህል ይሄኛው ምክር ቤት የሚቋቋመው deliberately ከማህበረሰቡ የተውጣጣ ማህበረሰብ ክፍል deliberately አይ የሆነውም እንደዛ ነው።
አዎ
አሁን ለህዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅ ሲደረግ
አይ ወረድ እያለ ሲሄድ ነው አሁን በቁጥር ደረጃ ያለውን ሳይሆን
እንደውም ከተነሳው ነገር አንጻር እንዴት አድርገን ነው ይሄ አካታች የምንለውን እንዴት አድርገን ነው society ውን የምንመርጠው የሚል ጥያቄ ሁላ ተነስቶ ነበር። እንዴት አድርገን እንምረጥ ሲል platform ያስፈልጋል፣ ራሱን የቻለ platform። ምክንያቱም በየአካባቢው ያለ እንዳልኩሽ መማክርት ምክር ቤቱ ሲቋቋም የአካባቢው ማህበረሰብ ነው involve የሚያደርገው እና I think በዛ ደረጃ የሚካሄድበት ይመስለኛል።
አዎ፣ ሲወርድ እንዴት መሰለ፣ አሁን እኛ ሀገር platform የመፍጠር ችግር የለብንም። ማለት በጣም በዓለም አቀፍ ደረጃ የታወቅን ነን platform በመፍጠር።
በመኮረጅ በያ
አዎ፣ ለምን መሰለ፣ እንትኖች አሉ እዚያ በጣም ዓለም አቀፍ ብዙ ተቋማት ስላሉ ነገሮችን የመቅረጽ አጀንዳ የመቅረጽ ችግር የለብንም። ያን አጀንዳ ግን እታች አውርዶ implement ማድረጉ
እኔና አንቺ ምን እንሰራለን ነው። አሁን እዚህ ይህን ጥያቄ ለመመለስ የትም መሄድ አያስፈልግም። በነገራችን ላይ አድማጮችም ማሰብ ያለባቸው ከእንደዚህ አይነት ጉዳይ አንጻር
የእኔ ሚና ምንድን ነው?
አዎ በቃ ማለት አሁን እንደዚህ አይነት ነገሮች ተቋቁመዋል። ከዚህ ቀደም አልነበረም ብሎ ማለት ከዚህ በኋላ አይሆንም ማለት አይደለም።
አይደለም። አዎ።
Seriously እንደዚህ አይነት ጉዳዮች ሲኖሩ አንደኛ መነጋገር መቻል አለብን። የምንነጋገርበት አንደበትሽ ይያዛል ማለት ነው እኮ። ያ ምክር ቤት ተቋቁሞ ህይወት ዘርቶ እንዳይሄድ ማድረግ ማለት አንደበትሽ ላይ ራስሽ ቆምሽ ማለት ነው። ስለዚህ እያንዳንዱ የማህበረሰብ ክፍል በጉዳዩ ላይ መነጋገር መቻል አለበት። ለዚህ ምክር ቤት ሁሉም የማህበረሰብ ክፍል አስተዋጽኦ ማድረግ መቻል Exactly.
ሀሳቡን ማዋጣት አለበት። ለምሳሌ የሀሳብ መሰብሰቢያ እንትኖች ራሳቸው መፈጠር አለበት። ለምን አንተ ሁሉን ማህበረሰብ ክፍል የምትደርስበት platform አይኖርህም አንዳንድ ጊዜ ማለት ነው። እንትን representative የሚለው ነገር፣ ዲሞክራሲ የሚለው ነገር ራሱ ከዛ ሀሳብ የመነጨ ነው። ሁሉም መካተት ስለማይችል። ግን አሁን ፖለቲከኞቻችን ሀሳቦቻችንን በትክክል እያንጸባረቁልን ስላልሆነ እያንዳንዱ ማህበረሰብ የራሱን ሀሳብ የሚያካትትበት የሆነ የሀሳብ መስጫ ነገር platform መዘጋጀት አለበት።
ልክ ነው
እያንዳንዱ ሀሳብ ተጠራቅሞ ይመረጣል። ሁሉ ሀሳብ ይጠቅማል ማለት አይደለም።
Discourage ሲያደርጉሽ ምን ይላሉ መሰለሽ? ለምሳሌ ሀሳብ ይዘሽ ስትሄጂ በተቋማት ላይ ይሄ ብለህ ነው ጉንጭ የምታለፈው አንተ፣ discourage ማድረግ ማለት ነው። አንቺን ማሸማቀቅ፣ ሀሳብ እንዳይኖርሽ ማድረግ። በዚህ የተካኑ ናቸው። By the way በጣም እውቀት አጠር የሆኑ ሰዎች የሚጀምሩት አንቺን ከማሸማቀቅ ነው። ሀሳብ የትኛውም ሰው በጣም layman ያልሽው ሰው ሀሳብ አለው። ተሻጋሪ ነን ብለው የሚያስቡ እውቀት አጠር ያልሆኑ ሰዎች ግን የማንንም ሀሳብ ይቀበላሉ። የማንንም ሀሳብ ይቀበላሉ። እንዲህ አይነት platform ኦች መሰራት አለባቸው። ግን በዚህ role ውስጥ የሚዲያው role ቀላል የሚባል አይደለም። አሁን ከምናነሳው ነገር አንጻር በተለይ ማህበረሰቡን እታች ድረስ ወስዶ ተግባቦትን ለመፍጠር ያልተግባባንባቸው ሀሳቦች ላይ በመነጋገር የሚዲያው ሚና በጣም በጣም ከፖለቲከኛው በበለጠ የሚዲያው role በጣም ከፍተኛ ነው። ይሄን ሀሳብ ግን ሲነሳ ምንድነው አንዳንዴ ከፈረሱ ጋሪው እንዳይቀድም ደግሞ ጥንቃቄ ማድረግ ያስፈልጋል። ቅድም ብለናል። ከህወሓት ጋር ለመደራደር ነው መንግስት ይሄንን ሰነድ ያዘጋጀው ብለው የሚሰብኩ አሰልጣኞች አሉ፣ ተደርሶባቸዋል። Obviously ከህወሓት ጋር ሰነዱ የተዘጋጀው ግን ከዛ በፊት ነው። ከህወሓት ጋር በተደረገ ግጭት ሆኖ ቢሆን ኖሮ ምናልባት ሰነዱ ላይደርስ ይችል ነበር። ምክንያቱም በዚህ ሰነድ ላይ በጣም በርካታ ትልልቅ ባለሙያዎች ተሳትፈውበታል። ህገ ነክ ጉዳዮች ተካተውበታል።
አይ ከዛ ጋር እንደማያያዝማ እኮ አሁን ይሄ ለምሳሌ መደመር የጠቅላይ ሚኒስትሩ ሀሳብ ራሱ እኮ መግባባት ማለት እኮ አብሮ መሆን ማለት ነው።
አብሮ መሆን ማለት
ሌሎች ደግሞ በዚህ ዙሪያ ብዙ የተሰሩ ስራዎች አሉ።
አሉ።
የሆነ ነገር
ብዥታ ለመፍጠር ግን እየተሰራ ያለውን ስራ ነው እኔ የምነግርሽ።
አዎ ገብቶኛል። ማለት ሰዎች እንዲረዱ ነው። እኔ አሁን እኔም እኮ የምልህ ያን ብዥታ ለማጥራት ነው። ያን ለማጥራት በማዕከላችን የሆነ ያለ መግባባት እንዳለ ማንም ሰው ያውቀዋል። አያውቀውም ብዬ አላስብም። እኔ አለመግባባቶች እንዳሉ፣ በባንዲራ እንደማንግባባ ማንም ሰው አያውቀውም።
አዎ አዎ ያው በባንዲራ by the way አዎ በባንዲራ እንደማንግባባ ብለሽ ስትይ እንደው ርዕሰ ጉዳዩን አናንሳው እንጂ ባንዲራ ላይ issue ያላቸው እነማን ናቸው የሚለው ነገር በጣም ወሳኝ ነው።
ምሳሌ ነው የምልህ።
Issue ያላቸው እነማን ናቸው ባንዲራ ላይ፣ በባንዲራ ጉዳይ ላይ፣ እንደገና ደግሞ በታሪክ ላይ።
አዎ በታሪክ ላይ።
አዎ ታሪክ ብለን ስንል እንግዲህ ሚኒልክን የሆነ ወገን የሚያደርግ፣ ኢማም አህመድን የሆነ ወገን የሚያደርግ፣ አጼ ዮሐንስን የሆነ ወገን የሚያደርግ፣ ይሄ የጋራ ጀግና ካለመፍጠር ጋር በተያያዘ ሁሉም ታሪክ ጸሐፊዎቹ ወደ ራሳቸው፣ ምክንያቱም ያኔ ታስታውሻለች ዜና መዋዕል የሚባል ነው እያንዳንዱ ነገስታት ያጽፉ የነበር።
ግለሰቦች ናቸው።
ግለሰቦች ናቸው የሚያጽፉት። ግለሰቦች ደግሞ ሸንቆጥ የሚያደርጉ ናቸው። ብዕርሽን ሰብሰብ የሚያደርጉ ናቸው። ስለዚህ የማን ታሪክ ምን ተብሎ ሊጻፍ እንደሚችል መገመት በጣም ቀላል ነው።
ያ ብቻም ሳይሆን ማመድ እዚህ ላይ መሰረታዊ ሀቅ ማንክደው ኢትዮጵያውያን በጣም በሚያሳዝን ሁኔታ የጋራ እንትን የለንም፣ የጋራ ትርክት የለንም። የውሸት እንኳን ሆኖ የጋራ ትርክት ቢኖረን ጥሩ ነው። ለምሳሌ የሆነ አንደኛው ማህበረሰብ ከየት ነው የመጣሁት ይላል። ለምሳሌ የኦሮሞን ብትወስድ ከውሃ ውስጥ ነው የሚለው፣ ከውሃ ውስጥ ወጣን ነው የሚለው እና ይሄኛው የኔ ትርክት ኢትዮጵያዊነት ውስጥ አልተካተተም ነው ለምሳሌ፣ ምሳሌ ነው የምልህ። ሌላኛው አንደኛው ማህበረሰብ ደግሞ ከሆነ ነገር ውስጥ የሆነ ከአፈር ተገኘ ሊለው ይችላል። ግን አሁን ሌሎች የአፍሪካ ሀገሮች ጋር ብታይ ማምቦ የሚባል የሆነ እንትን አስመለሰውና ተፈጠርን ታውቃለህ ነገር ፀሐይን ተፋ ምናምን የሚል እንደዚህ አይነት አላቸውና ባምቦ የሚባል ነገር አስመለሰውና ከዛ ፀሐይን ተፋት ከዛ እያሉ የጋራ ትርክት ነው። አሁን ይሄ ስታየው አይመስልም፣ ውሸት ነው የሚመስል የሆነ ነገር ነው አይደል? ግን የጋራ ነው ያ ነገር። እኛ የጋራም ቢሆን ተመሳሳይ ትርክት ስለሌለን ትንሽ የኛ ነገሮች በተለየ ነው ብናየው ጥሩ የሚሆነው። ውስብስብ የሚያደርገው የኛ ይሄ ነው። የጋራ እንትን የለንም።
ለዚህ ነው እኮ መነጋገሩ ያስፈልጋል የሚባለውና
ማለት ፖለቲከኞች ብቻ የፈጠሩትም አይደለም ለማለት።
እንግዲህ ያው political science ኡ እንዳንነጋገር ትፈልጋላችሁ አይደል እናንተ?
አይ፣ እንዳንነጋገር ሳይሆን እንድንነጋገር ያስፈልጋል። ፖለቲካ ውስጥ ያለው ኩላ እኮ political science የተማረ ሰው ነው ብለህ ለማለት ይከብዳል።
እሺ።
እንዳላችሁት ነው ማለት እኔ አንድ ሀሳብ እረዳለሁ። አሁን ሁሉንም ነገር በጣም ይሄ እንደዚህ ከሆነማ፣ አንድ አይነት ነገር ከሆነማ አንድ ሆነን ልዩነት አለን። ሰውነታችን እኮ፣ እስቲ ሰውነታችን አካላችንን እንየው። ሰውነታችን እኮ የተለያየ አይነት ነው አይደል? አንድ አይነት አይደለም ሰውነታችን። ስለዚህ አንድ ከሆንንማ ፈጣሪ ራሱ እኮ ሲፈጥረን ሲተፈጥሮን እንመልከት፣ የተፈጥሮን ደን ብንመለከት ውበት የሚኖረው ብዙ አይነት እጽዋቶች አሉበት። ብዙ አይነት ያ የዛ ህብር አይናችን አይጠግብም፣ አይተን አይተን ነው ማለት ነው። ስለዚህ ይሄ ልዩነት አለን፣ ትርክቶቻችንም ልዩነት አሉ። ግን አሁን እንዴት ነው ሀገራዊ ስናመጣው ሀገራዊ ንግግሩ ሰውነት ላይ መጀመር አለበት። ሰው ነኝ ብሎ መጀመር መቻል አለበት ማለት ነው። ሰው ነኝ ብዬ ስጀምር የራሴ ማንነት አለኝ ማለት ነው። ያ ማንነቴ ሃይማኖት ያለ ማንነት አለኝ፣ የትምህርት ማንነት አለኝ፣ የቋንቋ ማንነት አለኝ፣ የ color ብዙ አይነት ማንነት አለኝ። ግን ሰው ነኝ ብሎ ሰው ሀገር ከሰው በላይ አይደለችም። ሰው ሲኖር ነው ሀገር የምትኖረው። ስለዚህ ሰውን የሚያጎላል፣ ሰውን የሚያስቀድም ንግግር መምጣት አለበት። ለምሳሌ እንበል አሁን አድዋ ላይ ድል ሆነና ከዛ በኋላ ባለፈው አንስተናል ያልተሰሩ ስራዎች ነበሩ። እነዛ ያልተሰሩ ስራዎች ተንከባሉ ተንከባሉ መጡ። እነሱ ደግሞ ያን ያልተሰሩ ስራዎች አዩና ምንድነው እነዚህን ሰዎች ልናጠቃቸው የምንችለው? እንደውም በ18ኛው እኮ አፍሪካን scramble ሊያደርጉ ሲነሱ እኮ አጥንተው ነው የመጡት። ምንድነው ደካማ ጎናቸው? ምንድነው ልዩነታቸው? እነሱ ወደ አንድ ሀገር ሲመጡ ዝም ብሎ አይገቡም፣ colonize ሲያደርጉ ያንን የማህበረሰብ ስነ ልቦና፣ የማህበረሰብ አመለካከት እሱን አይተው እንዴት ነው ላጣላና እንዴት ነው እኔ ጥቅሜን ላስከብር የምችለው? ምክንያቱም ሁለት አይነት የአገዛዝ ስልት ስላላቸው፣ አንደኛው ከፋፍሎ መግዛት፣ ሁለተኛው አዋህዱ ማንነትን አስጥሎ የራሳቸውን ማንነት ሰጥቶ ያንን በዛ መንገድ መግዛት ማለት ነው። ስለዚህ አሁን ድል አድርገናል። ምክንያቱም ድል ያደረግነው ምንድን ነው? የምዕራባውያን አስተሳሰብ ድል ሆኗል። በዚህ እኔ በጣም እርግጠኛ ነኝ፣ አሸናፊ ሆነ መጥተናል። ከዚህ በኋላ ግን አሁን የምንዘረጋው ነገር ይሄ ምክክር ማህበረሰባዊ platform የለን የምትሉት ጋር እኔ አልስማ አለ። ለምሳሌ እድሮች አሉን፣ እቁቦች አሉን። ብዙ ማህበረሰቡ የሚገናኝባቸው፣ ጽዋ የሚጠጣበት የተለያየ ማህበረሰብ በኦሮሞ በል፣ በሶማሌ በል፣ በአፋር በል፣ በሁሉም በጋምቤላው፣ በሲዳማው የማህበረሰብ platform ኦች አሉ። እነዚህ platform ኦች ላይ ይህ ሀሳብ ወጥቶ እዛ ሰዎቹ ጋር ሊደርስ ይችላል። ሁለተኛ ሌላኛው ደግሞ እንዳልከው ቅድም እዚህ ጋር አንድ እንትን አለ። እንደውም ሰሞኑን አንዳንድ ቢሮዎች በተለያዩ ጉዳዮች ሄድ ነበርና ምን ሆነ፣ ሰሞኑን ተዘጋጁ፣ ሰኞና ማክሰኞ ወደ ደብረ ብርሃን ምናምን እንደዚህ ዘመቻ እንሄዳለን የሚል ነገር ሰዎችን ሲያዘጋጁ ሰማ። ለምን የተፈናቀሉትን እቺ ወረትና የሆነ ነገር ሲሆን ወረት የምትሆን ለምሳሌ እዛ ጋር በጣም ያናደደው ምንድን ነው? ለምንድን ነው እነሱ የሚሄዱት? እዛ የሚሄዱበትን ወጪ፣ እዛ የሚሄዱበትን ነገር አሰባስበው ገንዘቡን ለሰዎቹ እዛ ሄደው ከሚሰሩት አበል እንዲከፈላቸው እኮ። ይሄ በጣም የወረደ አስተሳሰብ አለ። በዚህ አስተሳሰብ ባለ ላይ አማክርና ይሄንን ምክክር አድርግ ማለት እንደተባለው ነው። ድርድር ነው ተብሎ ከህወሓት ጋር ነው የምንደራደረው የሚል የወረደ፣ ህወሓት እኮ ለመደራደር ዝግጁ አይደለም። በቃ ልደራደር በምንም አይነት መደራደር አልፈልግም ብሏል። በተለያየ መንገድ ጊዜ መግዣ ነው ብሎ ነግሮናል። ስለዚህ እንደነዚህ አይነት ሰዎች ስላሉ እዛ ውስጥ እነዚህ ሰዎች ምን ያደርጉታል? ነገሩን ምን ያደርጉታል? ሊያጣምሙት ይችላሉ። ግን ምን አለ ቅዠት አለ ተብሎ ይባላል አይደለ? ቅዠት አለ ተብሎ ሳይተኛ አይታደርም። ችግር አለ ተብሎ ነገሩ መጀመር የለበትም ሳይሆን በደንብ መጀመር አለበት። ወዴት ወርዶ ወደ እንዲሁ ስንል ደግሞ እያንዳንዱ ዜጋ ባለው የ communication መገናኛ መሰረት ምን መደረግ ይችላል ማለት ነው። ይሄ ነገር መውረድ ይችላል። እንግዲህ የሶማሌና አፋር ክልል በደንብ የማውቃቸው ክልሎች ናቸው። በተለይ ሶማሌ ክልል ያደግኩበት ማህበረሰቡ ጋር ስታይ ከሬዲዮ ይልቅ አንተ እዚህ ከመገናኛ ሬዲዮ ስልክ ከመግባቱ በፊት ወሬ ነገሮች በጣም እኔ ያደግኩት ደጋሀቡር የሚባለው እና ጅጅጋ ወይ ደግሞ ቀብሬ ዳር ታች ወርደር የሆነ ነገር update ትደረጋለህ፣ ትሰማለህ ወሬውን።
ለምን የ communication የራሱ ማህበረሰቡ የሚገናኝበት communication መስመር አለው ማለት ነው። አማራም ጋር ሁሉም ጋር ብትመጣ፣ ኦሮሞም ጋር ብትመጣ እንደዚህ አይነት እንትኖች አሉ። እነዚህን ተጠቅመን ይሄ ምክክር ወርዶ ማህበረሰቡ ምንድን ነው የሚፈልገው፣ ምን አይነት እንትን ነው መምጣት ያለበት፣ የማያግባቡን ነገሮች ይኖራል። የማያግባቡንን በቃ የግድ እኔና ህይወት አሁን እኮ የማያግባቡን ነገሮች አሉ። ግን እነዛ ላይ መግባባት የግድ የለብንም። ባለመግባባት መግባባት እንችላለን። በሚያግባቡን ነገሮች ላይ ተግባብተን ሀገር ኢትዮጵያን መመስረት መቻል አለብን የሚል ሀሳብ አለኝ። ማሚ።
የጋራ ትርክት ላይ ሀሳቤን ትንሽ ልጠቅልለውና ህገ መንግስታችን እኛ ህዝቦች ብሔር ብሔረሰቦች ነው የሚለው፣ እሱ part እንዲያው ወደፊት ቢሆን ደስ የሚለኝ፣ ለምሳሌ ይሄ Semitic፣ Cushitic ምናምን የሚለው ትርክት ከፋፍሎናል። እሱ ትርክት ገና ወደፊትም የሚደረስበት ነው። እኛን ለመከፋፈል የመጣም አይነት ትርክት ይመስላል እና እንዲያው ጥቁር ህዝቦች ራሳችን ብለን ብንገልጽ የጋራ ትርክት ይኖረናል ብዬ አስባለሁ። ህገ መንግስቱ ላይ እኛ ጥቁር ህዝቦች፣ ለምን አሁን ይሄ No More ዘመቻ ላይ ራሱ አይተ ከሆነ እነሱ እኮ እኛ ሴሜቲክ ነን የሚሉ ናቸው። እኛ ከሳባን የመጣ ነው ከምናምን ምን የሚያፋልሱብንን ነው የምልህ። እና እኛ እነሱ እኛ ጥቁር አይደለንም። በእርግጥ የተወሰነ ስህተት ነበረ እዛ part ላይ፣ እኛ ጥቁር አይደለንም የሚሉ ናቸው። የምን no more ነው የምን ምናምን ብለው የሚያጥላሉብን ስላሉ እንዲያው የጋራ ትርክት የሚለው እኛ ጥቁር ህዝቦች በሚለው ቢካተት ሁላችንንም ያካትታል ብዬ አስባለሁ። እንዲያው እንደ አንድ point ቢታየልኝ።
ጥሩ።
ብራንዲ ነው።
እኔም ላወራው ነበር መሪነት ላይ።
በ brand ተይዞ።
እሺ፣ እንሄዳለን።
እኛ ጥቁር ህዝቦች።
ያ እንዳልሽው የጋራ ትርክቶቻችን ከዚህ ቀደምም አንስቼው ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ መሄዳቸውን ተከትሎ የጋራ ጀግና እስካሁን ባለመስራታችን ምክንያት ከየትኛው ወገን ትመድባችኋላችሁ እሳቸውን ብዬ ሀሳብ አንስቼ ነበር። አሁን ባለው ጦርነት ውስጥ እንግዲህ ጠቅላይ ሚኒስትር ወደ ዘመቻ ሲሄዱ የሆነ ብሔር ወክለው አይደለም የሄዱት፣ የጋራ ጀግና ሆነው ነው የሄዱት። እንደዚህ ያሉ የጋራ ጀግኖች ያስፈልጉናል። ብዙዎቻችን ጋር ያለው ምንድን ነው? ታስታውሺ ከነበረ እሳቸውም ከዚህ ከተመለሱ በኋላ የድል አጥቢያ ጀግኖች ይፈጠራሉ። የድል አጥቢያ ጀግና ማለት ምን ማለት ነው ብለን ስንል ድልን የሚሻማ ማለት እኮ ነው። ልክ አሁን እንዳነሳሽው ድልን ተሻምቶ የኔ ነው የኔ ነው ብሎ ወደ ራሱ የሚያስቀምጥ፣ የጋራ የሆነ ነገር የሌለው፣ ድሉ የፋኖ ነው ይልሻል፣ አንቺን መከፋፈል ሲፈልግ፣ ድሉ የዘርማ ነው ይልሻል። የሆነ ቡድን አምጥቶ ያስቀምጣል። በድል ላይ በጣም ብዙ ተሻሚዎች ይኖራሉ እና እንዳልሽው የጋራ የሆኑ ነገሮች የሉንም። እንደዚህ ያለው የመማክርት ምክር ቤት መመስረቱ ታዲያ አስፈላጊነቱ ምንድን ነው ብለን ስናስብ መጀመሪያ phase one ላይ ምክር ቤቱ ያስፈልጋል አያስፈልግም የሚል discussion አይደለም የሚኖረው። ያስፈልጋል፣ ተስማምተናል። ከዛ ምን ይሰራል የሚሉ ነገሮችም ጭምር ተቀምጠዋል በዝርዝር ማለት ነውና አንድ assignment የሰጠሽን ይመስለኛል አሁን።
አዎ፣ ምን ይሄን assignment ምንድን መሰለ ማሜ፣ ባለፈው የኬንያን ጉዳይ አንስተናል። ኬንያ ምን ሆና እንደተገኘች እስቲ እሱን idea ሄደበት ኬንያ መጠንቀቅ አለብን ምናምን ብለን አላነሳም እዚህ ጋር? ግን መጨረሻ ላይ ኬንያ ናት እኮ ኢትዮጵያን የሚበትኑትን አካላቶች የምትሰበስበው። እና እዚህ ጋር ምንድነው አንድ የተፈጸመ ታሪካዊ እንትን አለ፣ ያለፈ ነው ያ ነገር ባለማወቅ ነውና የሆነ የጥቁር እንትኖች ህዝቦች ትግል በተፋፋመበት ጊዜ ከኢትዮጵያ የሆኑ ልኡካን ቡድኖች አሜሪካ ይሄዳሉ እና ጥቁሮች ኢትዮጵያን ነበረ ምሳሌ ሲያደርጉ የነበሩ እዛ ትግል ላይ ከኢትዮጵያውያን እንደዚህ ስል ሆን ብለው ነጮቹ ኢትዮጵያውያንን ምን ያደርጋሉ? እንደዚህ እንደዚህ የሚባል የጥቁር ትግል እኮ አሜሪካ ውስጥ አለ፣ እሱ ስለሱ ምንድነው ሀሳባችሁ? የምን ጥቁር ነው ያሉት ሰዎቹ ባለማወቅ ነው። ከዚህ የሄዱ ልኡካን ቡድኖች ናቸው። እኛ ከጥቁር ጋር ምን አገናኘን? እኛ እኮ ጠይም ነን አይነት ስሜት ማለት ነው። ያን በጣም የተጠቀሙበት ለምን ጥቁሮቹ ትግላቸውን ከአድዋ ጋር ወይም ከጥቁር ጋር የማያያዝ እንትን ሲኖራቸው፣ ነጮቹ ደግሞ በስህተት እንደዚህ ያሉትን ስህተት ተጠቅመው እነሱ እኮ ጥቁር አይደሉም ጠይም ናቸው ብለው ለኛ የሆነ tag ሰጡን። እኛም ደግሞ ያን tag ኣቸውን ተቀበልነው። ጠይም ነን። ጠይም የሚባል ሰው ጠይም እርስ በርስ ልትባባል ትችላለህ፣ ግን መደብህ ጥቁር ነው አይደል?
ጥቁር ነው። እኔ አሁን ጥቁር ነኝ።
እኔ አሁን ቀይ ነኝ፣ ግን ጥቁር መደቤ ጥቁር ነው።
አይ ግን ምንድን ነው መሰለሽ፣ ብዙ ጊዜ
ስለዚህ እዚህ ጋር ምንድነው ይሄንን አጀንዳ የምታፈርሰው በቃ ህገ መንግስት ውስጥ ጥቁር መሆንህን ታካትታለህ። Period።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያን ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። በርከት ያሉ ሀሳቦችን ከዚህ በተለይ ደግሞ አጠር አድርገን እናነሳዋለን ብለን ነበር፣ ግን አጀንዳው እጅግ ሰፊ ከመሆኑ የተነሳ ሰፋ ያለውን ጊዜ ወስዶብናል። በተለይ ሰሞኑን ከነበረው መንግስት አንድ የውይይት መድረክ ሰነድ አውርዷል። በዚህ የውይይት መድረክ ሰነድ ደግሞ አልተግባብቶም ተፈጥሯል፣ እንግባባለን ብለው ያመጡት ሰነድ እንዳንግባባ አድርጎናል የሚል የተለያዩ ሀሳቦች ሲነሱ ነበረ። በተለይ ደግሞ በዚህ ዙሪያ ላይ አሰልጣኝ ተደርገው የተመደቡ ሰዎች በጉዳዩ ላይ እውቀታቸው ምን ይመስላል የሚለው ሀሳብ በደንብ መሰመር ስላለበት assignment ኡን ይወስዳሉ ብዬ አስባለሁ። ይህንን አጀንዳ፣ ይህንን ተግባር ወደ ታች ያወረዱ አካላት በደንብ አድርገው ሊያስቡበት ይገባል። ዝም ብሎ እዛው ፓርቲው ላይ ብቻ ስላለ አይደለም ሰዎቹ መውጣት ያለባቸውና ከተለያዩ ተቋማት ላይ እውቀቱም ልምዱም ያላቸው፣ የማወያየት ልምዱም ያላቸው አካላቶች፣ ይሄ political position ያላቸው ብቻ ሰዎች አይደሉም። እንደዚህ አይነት ሀገራዊ አጀንዳ
ለምሳሌ እኛም እኮ መጠቆም እንችላለን።
አዎ፣ በጣም ብዙ አሁን በተለይ ይሄ civic society ተሳታፊ ነው። By the way civic society
ጋዜጠኛ መዓዛ ብሩን ጠቁሟል።
አሉ። አሁን ብዙ የምናነሳቸው ሰዎች አሉ። በተለይ እንደዚህ አይነት ሀገራዊ አጀንዳ ላይ በጣም ከፍተኛ involvement ያላቸው፣ ቢያሰለጥኑ ማህበረሰቡን የጋራ ተግባቦት ማምጣት ይችላሉ ብለን የምናስባቸው ሰዎች አሉና ተቋማትም ጭምር አሉ። ይሄን ኃላፊነት ሊወስዱ የሚችሉ በዚህ ላይ የተካተቱ የሲቪክ ማህበረሰብ ራሱ አንድ ራሱን የቻለ ባለስልጣን መስሪያ ቤት ሆኗል። አሁን እሱ ራሱ ተካቷል። እዛ ላይ በጣም ብዙ ስራዎች ማህበረሰቡ በቅርበት የሚያውቁ፣ ህመሙን፣ ደስታውን፣ ለቅሶውን የሚያውቁ የማህበረሰብ ክፍሎች አሉና እነሱን አካታች ማድረግ መቻል አለበት። ፖለቲካ ላይ ብቻ ያሉ ሰዎችን ማስገባት መታሰብ መቻል አለበት። ይህንን ሀሳብ ጠቅለል ስናደርግ እንግዲህ በጣም በርካታ የሆኑ ስራዎች ይጠበቁብናል። ሁሉም የማህበረሰብ ክፍል በንቃት በጉዳዩ ላይ መሳተፍ መቻል አለበት። የጋራ መሰብሰቢያ መድረክ እንዲኖረን ሀሳባችንን የምናንሸራሽርበት፣ ችግሮቻችንን የምናወራበት፣ ከልዩነቶቻችን ይልቅ አንድነታችንን የምናጎላበት ምክር ቤት እንዲመሰረት ሁሉም የራሱን አስተዋጽኦና ጠጠር መጣል መቻል አለበት። ይሄንን ጉዳይ እንግዲህ አንዳንዶች ባልተገባ ሁኔታ እያናፈሱት ይገኛሉ። እሱ ላይ ጥንቃቄ መደረግ መቻል አለበት። ያልተገቡ መረጃዎችን መመከት ደግሞ የሁላችንም የጋራ ተግባር ነው። ሀገራችን ላይ በጣም በርካታ ዘመቻዎች ነው ያሉት። በዚህ በኩል ሸኔ አለ፣ በዚህ በኩል አንድ የሽብር ቡድን አለ፣ በዚህ በኩል ደግሞ ምዕራባውያን አሉ፣ በዚህ በኩል ደግሞ ውስጥ ላይ ያሉ መዥገሮች አሉና የእነሱን ጭምር ለመንቀል በጣም ብዙ ስንክሳሮች አሉ። እነዚህን ሁሉ በጋራ ተባብረን የኢትዮጵያን ትንሣኤ ለማምጣት መሞከር መቻል አለብን። ሀሳብ ስናዋጣ የጋራ የሆነች አገርን እንመሰረታለንና ሀሳባችንን ለማዋጣት መሞከር መቻል አለብን። ጠንከር አድርገን ይህንን ሀሳብ ያነሳ ነው በተደጋጋሚ ይህንን አጀንዳ ሊጠቀሙበት የሚፈልጉ አካላቶች አሉና ላልተገባ መረጃ ያልተገባ ጊዜያችሁንም እንዳታባክኑ ለማድረግ ያህል ነው። በመሪነት ላይ ያሉ ሰዎችም ጭምር መጤን መቻል አለባቸው ከዚህ አጀንዳ ጋር ተያይዞ ማለት ነው። እስር እታች ድረስ ያሉ ማህበረሰቡን የሚያወያዩ አካላት ራሳቸው መጤን መቻል አለባቸው። ጉዳዩ ካልገባቸው ለገባው ሰው ቢለቁም መልካም። አንዳንድ ጊዜ መሸነፍ ጥሩ ነገር ነውና እነሱ ካልገባቸው ጉዳዩ አገር ከሚያፈርሱ አገር ለሚያቀኑ ሰዎች ጉዳዩን አሳልፈው ቢሰጡ የተሻለ ነው የሚል ሀሳብ ለማንሳት ነውና ምክር ቤቱ ወደፊት ሰፊ ስራ ይሰራል ብለን እናስባለን። ኢትዮጵያ የሚያስፈልጋት የመጀመሪያው ነገር ይሄ የጋራ የምክክር መድረክ ነው ብዬ አምናለሁ፣ በግል ማለት ነውና ይሄ የጋራ የምክክር መድረክ ልክ እንደዚሁ እኛ ሶስታችን ቁጭ ብለን ስንነጋገር ተግባቦት ላይ እንደርሳለን። በጉዳዮቻችን ላይ ተግባቦት ላይ ከደረስን የሚፈለገውን output ማምጣት እንችላለን እና አንዳንድ፣ ሁሉንም እያልኩ አይደለም፣ አንዳንድ ፖለቲከኞች ይሄ ምክር ቤት እንዳይመሰረት የሚፈልጉ አይጠፉም። Because በእኛ መጣላት የሚያተርፉ አካላቶች ስላሉ፣ በእኛ መናቆር የሚያተርፉ አካላቶች ስላሉ እና ያው ኪሳራ ስለሚደርስባቸው ምክር ቤቱ እንዳይመሰረት፣ ሰዎች ሀሳባቸው እንዳይሰጡ፣ እንደገና ደግሞ በዚህ ወሬ የሚያተርፉ ይሄ tuber ኦች አሉ። ደግሞ ፌስቡክ ላይ መረጃ፣ ተራ የሆነ መረጃ ጠዋታችንን የሚያበላሹብን ሰዎች አሉና እነዚህም መንግስት ምንም አይነት ያለሰል ምንድን ነው የሚባለው ይሄ ጠንካራ የሆነ እርምጃ መውሰድ መቻል አለበት በእነዚህ ጉዳዮች ላይና ለሚዲያውም awareness መፍጠር መቻል አለበት። የጋራ ተግባቦት ላይ ሚዲያው ላይ ያሉ ሰዎችን ተከታታይ የሆነ ስልጠና መስጠት መቻል አለበት። ለጋዜጠኞች ምን ማለት ነው የጋራ ተግባቦት ማለት፣ በምንድን ነው የምንግባባው፣ በምንድን ነው ያልተግባባ ነው የሚሉ ነገሮች ላይ ተከታታይ የሆነ ስራ መሰራት መቻል አለበት ለማለት ነው። ወደ ሁለተኛው ርዕሰ ጉዳያችን አልፈናል። ሁለተኛው ርዕሰ ጉዳያችን መሪነትና ተመሪነት ላይ ነው። ተመሪነትና መሪነት ላይ ደግሞ የፖለቲካ ሰዎች ናቸው ብዙውን የሚያውቁት። ለታሜ መድረኩን ብንለቅለት ምን ይመስልሻል?
በጣም አሪፍ ነው።
እሺ፣ አመሰግናለሁ። ያው ሁላችንም ያው እያወራነው ነው ፖለቲካ።
እሺ፣ ለአንዳንዶቹ ፖለቲካ
አይመጣጠንም። መሰጠት ይፈልጋል አይደል?
መሰጠት ይፈልጋል። ያልተሰጣቸው ሰዎች አስቸገሩን እንጂ። እሺ ቀጥል።
አዎ፣ መሪነት ተፈጥሯዊ ነው ማለት ፈጣሪ አለ። ፈጣሪ ፈጥሮናል። የራሱ የሚመራን መርህ አለ። ህሊናን ሰጥቶናል። ከእሱ ጋር communicate የምናደርግበት ኔቶ ምንድን ነው ግንኙነት የምናደርግበት መስመር አለው። ጸሎት የሚባል የሚመራን ነገር አለ ማለት ነው። የሚመራን በተፈጥሯዊ ነገር ስናየው ማለት ነው። በሰው ዘንድም ስንመጣ መሪነት ምንድን ነው quality ው መሪነት? ምክንያቱም መሪነት አለ፣ ጌታነት አለ፣ ገዢነት አለ ማለት ነው። መሪነት ጌታነት ምንድነው? ሁሌ እኔ ጌታ ሆኜ ብልቀጥል ብቻ የሚል ማለት ነው። በቃ የማያዳምጥ። ገዢ ደግሞ ምንድነው የሚያደርገው? በቃ ጥቅሙን ብቻና ጥቅሙን ብቻ የሚያስከብር ማለት ነው። በቃ ገዢ ሆኖ እሱ ሁሌ ገዢ ነው፣ አይወርድም። ይሄ dictator አይነት ማለት ነው። እና መሪነት ምን አይነት quality ሊኖረው ይገባል? Political መሪነት፣ ፖለቲካው መሪነት ሊሆን ሲገባው ምን አይነት መሆን አለበት ስንል ፕሌቶ የሚያነሳው ነገር አለ። ካሊፖሊ የሚላት ከተማ ላይ መሪዎች ማን ሊሆኑ ይገባል ብሎ የሚያነሳቸው ሰዎች በሶስት ይከፋፍላቸዋል ሰዎችን እዛች ምናባዊ ከተማ ውስጥ ማለት ነው። እና guardian የሚባሉ አለ፣ auxiliary የሚባሉ አለ፣ ፕሮዲውሰር የሚባሉ አሉ። እነዚህ በሶስት ይከፋፍላቸዋል ማለት ነው። እና የመሪነት እነዚህ guardian የሚባሉት መሪነቱን የሚይዙ በህግ የሚያወጡ በጣም እንትን ያሉ ናቸው። እና ሂደታቸውን ስትመለከት በጣም እስከ 50 አመቱ ድረስ በወታደርነት በወታደር ውስጥ ያልፋል፣ በተለያየ እንትን ውስጥ ያልፋል። 50 አመቱ በኋላ ላይ ነው ወደ መሪነቱ መምጣት ካለበት ብሎ የሚያስቀምጠው ማለት ነው። ስለዚህ የመሪነት ስንል ቀድሞ መገኘት ነው። በሌላው እንደዛው ፕሌቶ ምን ይላል? Philosopher ኦቹ መሪ ሊሆኑ ይገባል። የህዝብ መሪ መሆን የሚገባቸው philosopher ኦቹ ናቸው፣ አሳቢያኖቹ ናቸው መሪ መሆን የሚገባቸው የሚለውንም ሀሳብ ትርክትን ያነሳል ማለት ነው። ወደ እኛ ማህበረሰብ ስታመጣ መሪነትን በባህላዊ አስተዳደራዊ እንትናችን ስንመጣ መሪነትን እንዴት ነው የምናመጣው ብለን ስንመለከት በማህበረሰብ ውስጥ መሪነት ሊሆኑ የሚገባቸው ክፍል ሰዎች አሉ። እነዛን ማህበረሰቡ ራሱ ይለያቸዋል። በምን በሆነ በብርታታቸው በኃይላቸው ሳይሆን የአእምሮ ምጥቀታቸው፣ የመሪነታቸው አቅም፣ የማሰብ ችሎታቸው ማህበረሰቡን እንዴት መምራት ይችላሉ ብሎ የሚያመጣዋል። ከዛም ነው በዛ ስርዓት ውስጥ ለምሳሌ ልትረዳኝ ትችላለህ። የገዳ ስርዓት አለ። የሶማሌ ውስጥ እንመጣለን። ኦጋዝ በኦጋዝ የሚተዳደሩ ጎሳዎቹ በኦጋዝ ይተዳደራል። ኦጋዝ አለ። በሌላው እንደዚሁ በሲዳማም በኮንሶም በእንደዚህ ውስጥም እንደዚህ አይነት ስርዓቶች አሉ። እነዛ intellectual የሆኑ ሰዎችን ምን ያደርጋል? መርጠው እንዲመሯቸው ጊዜ ገደብ፣ አንዳንዶቹ ጊዜ ገደብ ይሰጣቸው፣ አንዳንዶቹ ደግሞ አንደኛው እስኪሞት ድረስ ያንን የመሪነት እንትን ይዞ ይመጣል። አፋር ውስጥም እንደዚሁ አለ። እነዚህ ሰዎች ምንድናቸው ስንል ልቀው የሚያስቡ ናቸው እንጂ በማህበረሰቡ ላይ የሚጠቀሙ ማህበረሰቡን ቀጥቅጠው የሚገዙ ባህሪም ስነ ልቦናም የላቸውም። ይልቁንም ለማህበረሰቡ የተሻለ አስተሳሰብ ያላቸው ናቸው። አላማቸው፣ ኑሯቸው ሁሉ ምንድነው? ማህበረሰባቸውን የመጥቀም፣ ወዴት ነው መልካም ነገሩ መድረስ ያለ፣ ባህሉን ጠብቆ ሃይማኖቱን ጠብቆ ወጉን ጠብቆ እንዲሄድ የሚያደርጉ ትልቁ እንትኖቹ እነሱ ናቸው መሪነት። አሁን በዘመን በ modern በሆነው አሁን ደግሞ እኛ በምን በሰለጠነው በዚህ ባለው ነገር ላይ መሪነት ሊሆን የሚገባው ትልቁም ችግር ምንድነው? ሁሉም ሰው መሪ መሆን ይፈልጋል። ለምንድን ነው መሪ መሆን የምፈልገው? ለምንድን ነው power ኡ ላይ መውጣት የምፈልገው ብለህ ስታመጣ አንድ ከበፊት ይዘነው የመጣ ነው። ቅድም እንዳነሳሁልህ መገልገያ እንትኑን ምን ያደርጋል ማለት ነው? መገልገያ ያደርገዋል። የሆነ ቦታ ላይ ስልጣኑ ይይዛል። ከዛ በኋላ ስልጣኑ ላይ ለዘላለም እንደውም ይባላል አይደል? አንዴ የነብርን ጭራ አትያዝ፣ ከነብርን ጭራ እስኪያዝ አትለቅም። በቃ አንዴ ስልጣን ከወጣ አይለቀቅም። ለምን? እዛ ላይ ጥቅም አለ፣ እዛ ላይ ክብር አለ። ምን የሚል ግን እውነተኛ መሪነት ስጦታው የሆነው ስፍራው የሆነው ሰው ግን ምንድን ነው የሚያደርገው? የተሻለ ሀሳብ ያለው ሰው ሲመጣ ምን ያደርጋል ማለት ነው? ስፍራውን ለቆ እሱ ምናልባት ለሚቀጥለው term ላይ ራሱን ያዘጋጅ፣ አለበለዚያ ደግሞ የተሻሉ ሰዎች እንዲመጡ ያደርጋል ማለት ነው። በዚህ አይነት አስተሳሰብ ነው ከታችኛው ጀምረን በመንግስት መዋቅር አደረጃጀት እንኳን ብንመጣ መሪነትን እኛ ይዘን የመጣ ነው። እኛ በደረስንበት ትውልድ መሪነት የምታውቀው በፖለቲካ ሹመኛ ነው። ምንም እውቀት፣ ቅድም እንዳልከው ምንም እውቀት የለውም። የዛን የፖለቲካ ርዕዮት ያራምዳል፣ የዛን ፖለቲካ ያወራል። ስለዛ ነገር የለም። ያንን ያስተጋባ ወይም እንደ ጉጉት፣ እንደ በቀቀን፣ ይቅርታ፣ እንደ በቀቀን ማለት ያንን ነገር ይተርካል። ምናልባት ጠቅላይ ሚኒስትር አንድ ቃል ሲሉ ታች ወረዳ ላይ ትሰማታለህ ያችን ቃል። ያችን ቃል ደግሞ ምን ማለት ናት እንኳን ብትለው መተንተን የማይችል ማለት ነው። ስለዚህ ያ ሰው ወረዳ ላይ 10,000 11,000 ያለበት ሰው ላይ መሪ ይሆናል ማለት ነው። ስለዚህ ህዝቡ የሚፈልገውን ሳይሆን የፖለቲካ system ኡን ከላይ ያለውን የሚፈልገውን ነገር የሚያደርግ ነው ማለት ነው። ስለዚህ መሪነት ወደፊት ምን ሊሆን ይችላል ስንል መሪ መሆን የሚችለው ምንድን ነው? እሱ መጀመሪያ ቀድሞ ሄዶ ህዝቡን የሚያሻግር ነው። የነበሩ መሪዎቻችን እኮ ህዝቡ ቀድሞ ሄዷቸው እኮ እነሱ ግን የት ነበሩ? ያየን እኮ ነው አይደለ? ከዛሬ ስንት ዓመት በኋላ ናቸው? 40 ዓመት በኋላ ናቸው ያሉት። ከ40 ዓመት በተነሱበት የነበሩን 27 ዓመት የመሩ ሰዎች ስታይ 27 ከዛሬ 40 ምናምን ዓመት ላይ ነው አስተሳሰባቸው ያለው። አሁንም በምን በዛኛው ነገር ውስጥ መምራት ነው የሚፈልጉት ማለት ነው። ያንን ሁሉ የትግራይን ህዝብ ወጣት ያስጨረሱት። ስለዚህ መሪነት የተሻለ ምን መሆን አለበት ማለት በማህበረሰቡ ውስጥ ምን መሆን ማህበረሰቡን ወዴት ማሻገር እችላለሁ፣ ወዴት ነው ይህን ማህበረሰብ ልመራ የሚችለው የሚለውን አቅምና ይህን ላነሳ ለምስለው የቻይነኛ ስም ስለሚከብደኝ ትረዳኛለህ። አሁን ከነበሩ በፊት ቺንግ ዶንግ የሚባሉት ሰው ቻይናን ከማኦ ሴቱንግ እዛ ጋር ታይ ማኦ ሴቱንግ ቻይናን ከእንትን ውስጥ ያነሷት ናቸው። ቺንግ ዶንግ ደግሞ ቻይናን አሁን እዚህ ደረጃ እንድትደርስ ያደረጉ በጣም ብልህና አስተዋይ የሆኑ፣ በጣም እንደውም አንዳንዴ ምን ይሆናሉ፣ ከስልጣን ወረድ ብለው ከበስተጀርባ ሆኖ የሚመሩበትን ጊዜ አለ። ታሪካቸውን ስታይ እሳቸው ሁሌ ወደ ከጀርባ ሆኖ ይመራል። ብዙ ጊዜ ልታይ ልታይ አይሉም። እሳቸው ግን ቻይናን በአንድ በእርግጥ የሚተቹበት አንድ ልጅ ለአንድ ቤተሰብ በሚለው ፖሊሲያቸው ይነቀፋሉ። ግን ቻይናን ዛሬ ለደረሰችበት የኢኮኖሚ አቅም ትልቅ አስተዋጽኦ አድርገዋል። በሚያደርጉት ቻይና አልዘጉም ነው የምናደርጉ ሶሻሊስትና የቻይና ሶሻሊስት ከማህበረሰቡ አስተሳሰብ ባህል ጋር አዋህደው ምን አደረጉ? እንደ አንዳንዶቹ መሪ በቃ ምን ይሆናሉ? አይ እኛ ምዕራባውያን አንፈልግም በቃ ምናምን ብለው ዝግት የሚያደርጉ ለአዲስ ነገር ምንም የማይመቹ ሰዎች አሉ። እሳቸው ግን ያደረጉት ሁለቱንም ነገር አዋህደው ከምዕራባውያን የሆነውን መልካሙን ነገር ሊጠቅማቸው የሚችለውን ኢኮኖሚያዊውን ነገር ወሰዱ። ከራሳቸው ባህል አድርገው ይኸው ቻይና ዛሬ ላለችበት ልቅ አልወጣችበት። ከእንደገና አሁን ያሉት የቱርክ መሪን ማጥናት እንችላለን። እሳቸውም ይህንን መንገድ ነው የተጠቀሙት። ከማህበረሰቡ ስነ ልቦና፣ ከማህበረሰቡ የሳይኮ መንፈሳዊ ነገርም ጭምር ተነስተው ነው። እንደውም ባለፈው ነግሬያለሁ። ሙዚየም በፊት መስጊዱ ሙዚየም አድርገውት ነበረ። እሳቸው ግን እንደገና ሃይማኖታዊ ስርዓት እንዲዳረግ አደረጉት። ከምን አደረጉ? የቱርክ ከማህበረሰቡ ስነ ይሄ የቱርክ ፊልም እኮ ዓለምን እኛም ሀገር እኮ ተወዳጁ ምንድን ነው? የቱርክ ፊልም ነው። አየ ምን ሆነ? የራሳቸውን ማህበረሰብ ማስተዋወቅ ጀመሩ። የራሳቸውን የማህበረሰብ አስተሳሰብ አጎለበቱት። ስለዚህ ለቴክኖሎጂውን ደግሞ ክፍት አደረጉና ከዛ የተነሳ ዛሬ ላሉበት ጥንካሬ ላይ ደርሰዋል። ስለዚህ መሪ የምንለው አስተውሎ ለህዝቡ የሚጠቅሙ ህዝቡ ምን ምክንያቱም በረኝነት ብንወስድ አንድ እረኛ የሚያደርገው ለበጎቹ ወይም ደግሞ ለሚመራው ከብቶቹ ውሃ የቱ ጋር እንዳለ፣ ምን ሰዓት ማረፍ እንዳለባቸው፣ የቱ ጋር መተኛት እንዳለባቸው በጣም አስተውሎ የሚሰራ እረኛ ነው ማለት። ከእረኝነት ከራሳችን ሀገር ባህል ብንወስድ እንኳን እረኛ ከእረኛ ልንማረው የምንችለው ብዙ ነገሮች አሉ። ተመሪነት ላይ ስንመጣ ግን ተመሪነት ላይ አንድ ህዝብ በጣም ጥሩ መሪ ሲያገኝ ይመራል። አሁን አንዳንዴ ሰለጠንን የምንል አወቅን የምንል ነን። በጣም ያስቸገርን ለተመሪነት እያስቸገርን ለምን ራሳችንና ራሳችን ተኮር ሆነናል። በቃ ለእኛ ካልተመችን በጣም ተቃዋሚ ነን እንትን እንላለን። የሆነ ለኛ የሚጠቅም ሲሆን እናጨበጭባለን። ፌስቡኩም ዩቱቡም በጣም ያጨበጭባል። ለሱ የሆነ የሚመች ሀሳብ ሲገኝ፣ የማይመች የሆነ ነገር ለህዝብ የሚጠቅም ሆኖ ሳለ እንኳን እሰየው ከማለት ይልቅ ምንድን ነው የሚያደርገው? መተቸትና መንቀፍ፣ መተቸት መነቀፍ ይገባል። ግን ምኑን ጠብቀ ትክክለኛውን መነቀፍ ያለበትን ነገር መነቀፍ አለበት፣ መስተካከል ያለበት ነገር መስተካከል አለበት እና በዚህ መንገድ ውስጥ
ጥሩ። አሁን አንተ እንዳነሳኸው የዚህ በነገራችን ላይ በጣም ቀላሉ ነገር ሰው መንቀፍ ነው። የሰው መንቀፍ በጣም ቀላል ነገር ነው። የማይሰሩ ሰዎች በጣም ረጅም ጊዜያቸውን የሚያጠፉት ሰዎችን በመተቸት ነው።
ይሄ ማለት ምን ማለት ነው? የሚሰሩ ሰዎች አስተያየት ነው የሚሰጡት፣ አይተቹ። በተለይ ሚዲያው ላይ ያለውን ባለሙያ በጣም በመተቸት የተካነ ነው። አስተያየትና መተቸት ይለያያሉ።
ልክ ነህ።
መተቸት ማለት ነገሩን ፍጹም አፈር ድሜ ማብላት ማለት ነው። ብዙ ቦታ ላይ ስትሄድ የሚገጥምህ መተቸት ነው፣ አስተያየት መስጠት አይደለም። እንዲህ ብታደርገው እንዲህ ይሆናል፣ ይሄ ሐሳብ እንዲህ ቢሆን እኮ ይሄ እንደዚህ ይሆናል ብሎ አስተያየት የሚሰጡ አይገኝም። እና የማይሰሩ ሰዎች በጣም የተሳለ ምላስ አላቸው።
ትችቱ እንዲያውም ከግለሰባዊ ማንነት ጋር ይያያዛል።
ልክ ነው። እና በጣም በመተቸት የተካነን፣ ዞሮ ዞሮ ግን አሁን ቅድም እንዳነሳኸው በመሪነት ላይ ብዙ ነገሮች እናነሳለን። መሪነት ትልቅ ኃላፊነት ነው። ካሪዝማም ነው ደግሞ። መሪነት መሰጠትም ይፈልጋል በራሱና ብዙ ጊዜ መሪነት ከእናትነት ጋር ይመሳሰላል። የእናትነት ባህሪ አለ። እንደ እናት መሆን፣ እንደ እናት ማድረግ፣ እንደ እናት መውደድ ብለው ይወስዱታል መሪነትን። ምክንያቱም እናት አጠፋሽም ምንም አልሽ already መንገድ ነው የምታሳይሽ፣ መስመር ታሳይሻለች እና ብዙ ነገሮቹ ከእናትነት ጋር ይመሳሰላል። እሱ ላይ philosophy ውን በደንብ እናወራበታለን። ግን መሪነት ላንቺ ምንድን ነው?
ለእኔ እንግዲህ ምንድነው የሚመራ መሪነት ያው ተፈጥሯዊ ነው። ታሚም ብሎታል። ተፈጥሯዊ ነው። አሁን ያለንበትን ስናይ ዘመናዊ ነው። ዘመናዊ globalized የሆነ ዓለም ውስጥም ስላለን ልምዶችን እንወስዳለን እና ከሌላ ሀገራት ልምዶችን እንወስዳለን። ግን ምንድነው ትውልድ ይቀያየራል። Specially በየ20 አመቱ ትውልድ ይመጣል እና አንድ የፖለቲካ ፍልስፍና ይዘን ከ20 አመታት በኋላ የፖለቲካ ፍልስፍና ያረጃል። ማለት አዲስ የመጣው ትውልድ እሱን የሚያካትት የፖለቲካ ፍልስፍናን ይፈልጋል።
ልክ ነው።
እና
66ቱን ለማለት ነው። አቤት ዞሮ ዞሮ እሺ፣ አይ ገብቶኛል።
አይደለም።
ለማለት የፈለግሽው ገብቶኛል። በግልጽ
27ቱ አያልፎታል። እና አንድ የፖለቲካ አስተሳሰብ ይዘ የሆነ አመታት ከመራህ በኋላ ያ የፖለቲካ አስተሳሰብ በየጊዜው መዳበር አለበት። ለምን 20 አመት የአንድ ትውልድ እድሜ ነው ብለናል። አዲስ ትውልድ የሚመጣበት ነው። ዛሬ የተወለደ ልጅ የዛሬ 20 አመት የሆነ ፍላጎት ይዞ ይመጣል፣ ማህበረሰቡን ይቀላቀላል ማለት ነው። ስለዚህ ያ ዛሬ የተወለደው ልጅ የዛሬ 20 አመት አዲስ ፍላጎት ይዞ ስለሚመጣ እሱን ደግሞ የሚያካትት የፖለቲካ ፍልስፍና ያስፈልገናል ማለት ነው። ለምሳሌ አሁን እኛ ጋር ያለው የፖለቲካ ፍልስፍና አንድ አሮጌ እንዲሆን ያደረገውና እንዲያረጅ ያደረገው ትልቁ እንትን ምንድነው? 20 አመት ወዲህ የተፈጠሩ ወጣቶች ልጆችን ማካተት አልቻለም። በምን? በስራ አጥነት ስራ ሊሰጣቸው አልቻለም። ፍልስፍናውንም ሊጭንባቸው አልቻለም። እነዚህን incorporate ማድረግ ባለመቻሉ አረጀ። ሲያረጅ ደግሞ እንዲለወጥ ተፈለገ። ስለዚህ ምንድነው መሪነት የምትመራው ህዝብ ብቻ ሳይሆን አስተሳሰቡ ራሱ በየጊዜው update መሆን አለበት።
ኢትዮጵያ ውስጥ መሪው ቀድሟል፣ ተመሪው ቀድሟል?
እዚህ ላይ እንግዲህ
መልሱ ትችላላችሁ።
እኔ ተመሪው ቀደም፣ ለዛም እኮ ነው ተመሪው ቀደመና በቃ ማለት ቻለ።
እንትን ነው ማለት አንድ ማህበረሰብ ለራሱ የሚመጥነው መሪ ነው የሚፈጥረው ነው የሚባለው። ለምን ያ መሪ እኮ ከየትም አይመጣም።
ስለ ዶክተር አብይ አይደለም እያወራሁ።
No no no፣ ስለ ዶክተር አብይ አይደለም እኔ የማወራው፣ አይደለም።
ስለ ፓርቲም አይደለም።
አንድ ማህበረሰብ የራሱን መሪ ራሱ ነው የሚፈጥረው። ለምን ያ ሰው እኮ ከሌላ ሀገር አልመጣም ወይም ከሌላ ፕላኔት አልመጣም። ከዚህ ማህበረሰብ ነው አድጎ መጥቶ በቅሎ መሪ የሆነው። ስለዚህ ያን ሰው ያ ማህበረሰብ ነው የፈጠረው። ስለዚህ ያ ማህበረሰብ መጠየቅ አለበት ያን ሰው ያን መሪ በመፍጠሩ። መልካምም ሲሆን የዛ የማህበረሰብ ውጤት ነው፣ እንትንም ሲሆን የዛ የማህበረሰብ ውጤት ነው። እና ግን አሁን
ሁለት ነገሮች የተጣረሱ ይመስለኛል። ለምንድን ነው ይሄን ሀሳብ ማነሳው? በአንድ ንባቤ ላይ መሪዎች በጣም የተዘናጉት ነገር ቢኖር አብዛኛውን ጊዜ ስራቸው ላይ ነው እና ይሄ የተዘናጉት ምሳሌ መሆን አለመቻላቸው ላይ ነው ብለው
በተግባር
ሁለት ነገሮች ይነሳሉ በምሳሌነት ላይ። አንደኛው ተግባራዊ
ያ ነው አሁን የማህበረሰብ ውጤት ነው ስንል፣ ለምሳሌ አሁን ኳስ ጨዋታን ብናይ የኛ ሀገር ከኳሱ ይልቅ ተንታኙ በጣም እንትን ነው፣ ኃይለኛ mind አለው እና Practically ግን ተጫወት ብትለው፣ እነ ፍቅር ይልቃልን አሁን ተጫወት ብትላቸው እኔ እንጃ ሲጫወቱ አላየሁም። አይተሃል?
ያ የእነሱን ስም ባናነሳ።
እሺ፣ ስም ባናነሳ ተንታኞች፣ የኳስ ተንታኞች በጣም ነው የሚተነትኑት። በቃ አንዳንድ ጊዜ እኔ አዳምጣቸዋለሁ። አማርኛው ምኑ ምኑ ይጠቅምሃልና ደስ ይላል አማርኛው። በጣም even እነሱ ራሳቸው የውጭ ተጫዋቾች ራሳቸው የማያዩትን part ነው የሚያዩት። እነሱ ራሳቸው ይሄን ነገር አይተውታል እንዴ ብለህ እስክትል የሞሪኖን ስሜት የእንትናን እንዲያሰበ በሆዱ አይነት ነገር ሁሉ ነው የሚተነትነው።
በነገራችን ላይ ምንድን ነው መሰለህ ሁለት ነገር ነው የሚኖረው። እንደዚህ አይነት ተንታኞች ይኖራሉ እኮ፣ አይኖሩም አይደለም። Predict የሚያደርጉ አካላቶች በተግባሩ ላይ ላይኖሩ ይችላሉ። አሁን ፖለቲከኛው ከዚህኛው ጽንሰ ሀሳብ ጋር ሲያያዝ
ፖለቲካውም እንደዛ ነው። ፖለቲካውም አሁን በትንታኔ ደረጃ በጣም ፖለቲካን የሚተነትኑ ሰዎች አሉ። ግን ሀሳብን ሁሉ መሬት ታወርደዋለህ ወይ? ሀሳብ ሁሉ እኮ መሬት ሊወርድ አይችልም። አንዳንድ ሀሳቦች ፍጹማዊ ከመሆናቸው የተነሳ አንዳንዶቹ መሬት፣ ለምሳሌ በፖለቲካ ደረጃ ፍጹም የሆነች ኢትዮጵያን እንፈልጋለን፣ ምናባዊት የሆነች ኢትዮጵያን እንፈልጋለን፣ የተለየች ዓለም እንፈልጋለን። ግን ያ ነገር መሬት ወርዶ ለመስራት ግን እያንዳንዱ የራሱን ፍላጎት አይሰጥም፣ የራሱን interest አሳልፎ አይሰጥም። በሌላው ሰው interest ላይ እንዲሆን ነው የምንፈልገው። በሌላ ሰው መስዋዕትነት ላይ እንድትከፈል እንጂ እንድትመሰረት እንጂ ያቺ የምፈልጋት ነገር በእኔ መስዋዕትነት ላይ እንድትመሰረት አልፈልግም። ግን ትንተናውን በጣም እሰጠዋለሁ ከማንም በላይ። ምን እዚህ ላይ ነው ድርጊት አንተ አሁን ያልከው ድርጊት የሚለው የሚመጣው እዚህ ላይ ነው።
አዎ፣ የመሪነት ላይ እንግዲህ ስናነሳ በጣም መነሳት ያለበት በጣም ብዙዎች ብዙ ተናጋሪዎች አሉ፣ ብዙ ፖለቲከኞች በንግግር ፖለቲካ የሚባለው ነገር በነገራችን ላይ ታሜ በደንብ በዚህ ጉዳይ ላይ ልታነሳ ትችላለህ። ምክንያቱም የዩኒቨርሲቲ በነበርንበት ጊዜ የሚመረጡ ተማሪዎች አሉ። ተማሪዎች ይመረጡና መጀመሪያ የሚያስለምዷቸው ወሬ ነው፣ ቋንቋ። በተለይ ጠቅላይ ሚኒስትር መለስ ዜናዊ ይናገሯቸው ፓርላማ ላይ ይናገሯቸው የነበሩ ቋንቋዎችን በደንብ አድርገው duplicate ያደርጋሉ። በደንብ አድርገው መናገር ይጀምራሉ። ይሄ ideology ከ accent ኡ ጀምሮ እነዚህን ሁሉ ይሄ philosophy ው ላይ አይደለም ንግግሩ ላይ።
ከ accent ኡ ጀምሮ።
አይ ማህበረሰብ ውስጥም እኮ አለ፣ ምን ትቦቶልካለህ ሲባል እኮ
ልክ እንደዚህ አይነት ነገሮች ይኖራሉና በመሪነት ደረጃ ግን ምንድነው ሰዎች ቅድም አንተ ያነሳው መሪው ቀድሟል ወይስ ተመሪው ብዬ ያነሳሁት ለምንድን ነው? ሁልጊዜ ሰዎች የሚያዩት በተለይ ፖለቲከኞች ሲታዩ ተግባራቸው ነው የሚታየው፣ ንግግራቸው ሳይሆን ተግባራቸው ነው የሚታየው። በዚህ ሂደት ውስጥ እንግዲህ እናንተ የምትመሯቸው ሰዎች እንዲሆኑ የምትፈልጉትን ነገር በመጀመሪያ እናንተ መሆን መቻል አለባችሁ። እናንተ የምትመሯቸው ሰዎች እንዲያደርጉ የምትፈልጉትን ነገር እናንተ መጀመሪያ ማድረግ መቻል አለባችሁ። ይሄ መሪዎች ሊያደርጉት የሚገባ ነገር ነው። የምትመሯቸው ሰዎች እንዲሄዱ የምትፈልጉበት መንገድ ካለ መንገዱን እናንተ መሄድና መጀመር መቻል አለባችሁና አሁን አብዛኛውን ጊዜ በዚህ አጋጣሚ ጠቅላይ ሚኒስትር ዶክተር አብይ አህመድ አንዱ በተለይ የምትመሯቸው ሰዎች
ምሳሌ
መስዋዕትነት እንዲከፍሉ ለምትፈልጉለት ነገር በመጀመሪያ እናንተ መስዋዕትነት መክፈል መቻል አለባችሁ። እናንተ መስዋዕትነት ባልከፈላችሁበት ነገር ቁጭ ብሎ ወንበር ላይ ስለ መስዋዕትነት ማውራት አይቻልም። ማህበረሰብ እውነት እንዲናገር ስትፈልግ አንተ እውነት ተናግረህ ነው
መናገር፣ ከዛ ዋጋውን መቀበል።
አዎ፣ አለበለዚያ አንተ ስትዋሽ ያየ ተመሪ ከሱ ምን ትጠብቃለህ? ምንም አትጠብቅም። አንተ ሀገር ስታፈርስ እያየ አገር እንዲያቀና ለምን ትጠብቀዋለህ? አንተ ስትሰርቅ እያየ አንተ ለምን እንዳይሰርቅ ትፈልጋለህ? ይህ ብዙ ጊዜ መሪዎቻችን ያሉበት፣ እኔ ይችን ሀገር የምገልጻት መሪዎቻችን ያሉበት ደረጃ ላይ ናት። የመሪዎቻችን ጭንቅላት ደረጃ ላይ ናት አሁን ይቺ ሀገር ያለችው። መሪዎች ከፍ ባሉ ቁጥር ተመሪዎችም አብረው ከፍ ይላሉ። ማስታወስ ያለብን በተደጋጋሚ እኛ እናነሳለን፣ መሪዎች ስራ እየሰራችሁ አይደለም አይደለም፣ እየሰራችሁ ነው። በጣም ብዙ አሻጋሪ ሀሳብ ያላቸው አሉ። በብዛት ግን ያሉቱ የዚችን ሀገር ስቃይ፣ የዚችን ሀገር መከራ፣ የዚችን ሀገር የሚያራዝሙ ናቸው። ወደ መፍትሄ የሚያክሙ አይደሉም። የተጠኑ ፕሮፖዛሎች፣ የተጠኑ ፕሮጀክቶች ዛሬም shelf ላይ ነው ያሉት። ዩኒቨርሲቲ ላይ ያሉ ተመራማሪ የምንላቸው ሰዎች ዛሬም ያችኑ መነጽር አድርገው እዛው paper ኣቸው ላይ ናት። ከዛሬ 30 ዓመት በፊት አንቺን ያስተማረሽ መምህር ምናልባት ዩኒቨርሲቲ ብትሄጂ እዛው ነው ያለው።
እዛው ነው ያለው።
እሱ ከፍ ካላለ እንዴት ላስብ እችላለሁ? እኔ ከፍታ እንዴት ላስብ እችላለሁ? ምክንያቱም በጣም በርካታ የምርምር ውጤቶች አሉ። ኢትዮጵያን ያሻግራሉ የተባሉ የምርምር ውጤቶች አሉ፣ በመሪዎች ሊሻገሩ የሚችሉ። አንድ ባለፈው ከአንተ ጋር ነው ታሜ ስናወራ የነበረው፣ አንድ የሆነ ተቋም ኃላፊ ኮምፒውተሩ እንዲሰራለት ለአንድ ጓደኛ ይሰጠዋል ማለት ነው። እና almost ከ30 በላይ scholar ኦች lock ተደርገዋል፣ ተዘግቶባቸው ተቀምጠዋል። ጊዜያቸው አልፏል ማለት ነው። ጊዜያቸው አልፏል። በማን ምክንያት? በመሪው ምክንያት። መሪው እጁ ላይ ይዟል scholar ኦቹ። እነዛ ሰዎች ቢሰለጥኑ ለሀገርም ይጠቅማሉ፣ ለተቋሙም ይጠቅማሉ። እንዳይሰለጥኑ ግን የምቀኝነት አባዜ ይዞት scholar ኡን ቁጭ አድርጎታል። ስልጠናውን ይዞታል ማለት ነው።
By the way እያንዳንዱን ሰው ብትጠይቀው እኮ እንዲህ አይነት ታሪክ አያጣም። አሁን እኔ ብጠይቅህ አንተ አታጣም። በመሪዎች የተያዘብህ ነገር
እኔ ግን ተመሪ ሆኜ አላውቅም። እሺ።
እኮ በመሪዎች የተያዘብህ ነገር የለም።
አይ የለም፣ እስካሁን ድረስ አይ የለም። እኔ በራሴ ነው የኖርኩት።
አይ የተያዘብህ ሀሳብ የለም።
አይ እሱማ project proposal ምናምን ነው። አይ እሱማ ተይው።
እሱን እኮ ነው የምልህ።
እኔ እዚህ ጋር
የሚሰራ ጭንቅላት ሲያቆም መስረቅ ነው የሚጀምረው። ስለዚህ ከመስረቅ ወደ ኋላ አይልም። ተጨባጭ ነው።
እሺ፣ ቅድም ላነሳው ሊቾንግ ዱንግ የቻይናው መሪ ምንድን ነው ያደረገው? አንዴ ሶሻሊስት ርዕዮት ነው የሚከተለውና ሰፋፊ እርሻዎች ነበርና ኢኮኖሚ ሲመታ ያደረገው ቀጥታ ገበሬዎች በራሳቸው ወደ ይሄ የካፒታሊስቶቹን ማለት ነው የሊበራሊስቶችን አስተሳሰብ ነው የተገበረው። ገበሬዎቹ ራሳቸው እንዲያመርቱ ነው ያደረገው በራሳቸው እንትን ላይ። አይ መሪነት ለሚመጣው ችግር መፍትሄ መስጠት የሚችል ነው።
ልክ ነው።
አይተው ከሆነ ቴክኖሎጂ ከ80ዎቹ ቻይና ያን ሲላኩ ማኦ ሲልኳቸው ወደ ጀርመን ከ80ዎቹ አንዱ ነው። እዛ ሄዶ ምንድን ያደረገው? አንደኛ ይሄ ሰውዬ ታሪኩን ወደ ኋላ ስታየው የባላባት ልጅ ነው። በጥሩ ሁኔታ ያደገ ነው። የኑሮውን ሁኔታ ስታየው ቀለል ያለ ኑሮ የሚኖር ነው። ንግግር ራሱ ብዙ አርዝሞ መናገር አይችልም። እና ግን የመሪነት አቅሙ ነገሮችን ምንድነው የሚያየው የሚያመጣቸው ነገሮች ሁሉ በጣም እንደውም በነበረው ከማኦ ሴቱንግ ማኦ ሞት በኋላ ለአራት ሰዎች ተነስተው ነበር እንቀጥል ብለው ማለት ነው። ጠቅላይ ሚኒስትር ማናቸው ስማቸው ያው እንግዲህ ቻይና ስም ለመያዝ እና በዛ በተነሳ ውስጥ እንኳን ትልቅ role የነበረው ነገር ይጫወት የነበረው ያንን የመከፋፈል እንትን የነበረውን role ተጫውቶ ጎልቶ እንዲወጣ ያደረገው ይሄ ሰው ነው። እና መሪ ቀድሞ ማለት ቀድሞ ማሰብ፣ ይሄ ተናጋሪና ተንታኝና መሪ አንድ አይደለም። መሪ መምራት የሚችል ቀድሞ የተገኘ ማለት ነው።
ጥሩ አድማጭ አለን። ሄሎ።
ሄሎ።
አቤት።
ሰላም ናችሁ?
አለን አለን። ማንም በልኬት ነው?
መዝገቡ ከጎሮ።
እሺ።
ደስ ይላል። ያው እያዳመጥኩ ነበር ፕሮግራማችሁ። ትንሽ ሀሳብ ለማንሳት ነው።
ይቻላል ይቻላል።
ስለ ተማሪነት ምናምን የተባለው እሱ አሁንም ድረስ በጣም እኛ እንትን የሚያሳዝነው የሚያስቅም ነው ስታስበው አንዳንድ ጊዜ ገና እኛ 2006 7 ሆነን ተማሪ ሆነን እንኳን ዩኒቨርሲቲ slide እንኳን አንብቦ ያልመጣ ሰው እንትን training የሚሰጥህ እንኳን ሊገባው ቀርቶ slide ኡን እዛ ላይ ምንድን ነው የሚባለው አሁን ንባብ ካልደጋገምከው እንትን የሌለ ክፍተት ፈጥር የለ ያንን እንኳን የሚያነብ ነውና ስልጣኑን ስታይ የምን ሚኒስተር ምናምን ይባላል ነው። ልክ እንደዚህ በመረዳት ውስጥ ያላለፈ ሲጀመር ሀሳቡም ችግር አለበት ከላይ ሲመጣ ስለ አንድ ባልነት ምናምን ከዛ ጋር ሊዋሃድ የሚችል አይነት እንትን ideology ሳይኖረው ነው የሚመጣው። አንደኛ የቻይና ideology ኢትዮጵያ ውስጥ ይሰራሉ የሚለውን አይተነትንልህም። እንዴት ይሰራል የሚለው አይተነትንልህም። ቻይና እንደዚህ ያለ አንተም እንደዚህ ይላል። ልክ እነዚህ ግጭቶች አሉ እና ደግሞ እንደኛ ስታይ አንዳንድ ጊዜ ችግር ያለብን እኛ ደግሞ የሆነች ቅንጫቢ ሀሳብ ሲኖረንና ያችን ሀሳብ ለማስገባት ስንፈልግ ወንበሩ ላይ መቀመጥ እንፈልጋለን። ያንን ስታስብ እንዲህ መሰለህ፣ አሁን ለምሳሌ በባህሪው ሁሉ ይባላል መሪ የሚሆን ሰው የአስተሳሰብ ስፋት አለ ይባላል። ቴክኖሎጂ ጋር ሲሄድ ቴክኖሎጂ ሲያወሩለት የሚገባው በተወሰነ መልኩ ስለ ምንድነው ፍልስፍናው ዓለም ላይ ሲገባ እንደዛ፣ ስነ ጥበቡ ሲገባ እንደዛ ይሆናል። ግን እንደምንሆነው አሁን በኢኮኖሚ ደረጃ በኢኮኖሚክስ እንትን በዛ ጥሩ አስተሳሰብ አለኝ ካለ መጀመሪያ ጠቅላይ ሚኒስትር መሆን አለበት። ያንን ለማዋጣት ጠጋ ብሎ ሀሳቡን ማዋጣት ሲገባው ግን ይሄ ሰውዬ አሁን ኢኮኖሚ ብቻ ነው ሊተዳደር የሚችለው ማለት ነው። ሀገር መሪ ነው፣ ሌላው ይሞታል ማለት ነው። ልክ እንደዚህ አሁን እንደ ማህበረሰብ እንደ ታች ወረዳም ላይ ስንወርድ ያለህን አቅም ጠጋ ብለህ ማዋጣት ስትችል ወንበር ከፈለክ ያቸገር ነው ማለት ነው። ወንበሩን ማታገኝ አንተም ማታዋጣ ሁልጊዜም ተቃራኒ ሆነህ ትኖራለህ ማለት ነው። እና እንዳጠቃላይ ነው ችግር ያለው በተወሰነ መልኩ እንዳላችሁት ምናልባት ከመሪ ቀድሟል ሊባል ይችላል። ግን መቅደሙም በበቂ ሁኔታ ግን አላሳይም፣ አይመጣም። አሁንም ሲጀመር መንግስትና ህዝብ የተለያየ አድርጎ የሚያስብ ማህበረሰብ ውስጥ ነው ያለ ነው፣ እንደ ግለሰብ እንደኛ ማለት ነው። እና ያ ነገር ካልተቀረፈ ምንም ማድረግ አትችልም። አሁን እኔ መንገድ ላይ የሆነ ጥፋት ሳጠፋ የእሱ መሆኑን ካላወቀ አንድ ማህበረሰብ በምንም ሁኔታ ሊያድግ አይችልም። እንደ ምንድነው እንደ ልምድ እኮ አሉ ሀገሮች አሉ። እና ኢራን እኮ የመንግስት ታርጋ ያለው መኪና ይዘህ ሊፍት ብትሰጠው የማይቀበል ህብረተሰብ ነው። አገልግሎቱ እኔ እንደ ግል እዚህ ሊያደርስ አይደለም፣ አግባብ አይደለም፣ የራሱ ስራ አለው ብሎ የሚለው ማህበረሰብ ነው። እዚህ ግን ካለ መግዛት እየቻለ እንኳን ለምን ወረቀት አታመጣልኝ የሚል ነው ከቢሮ ያ ሲያስብ ለይቶ የሚያስብ ነው። ሌላ የማይጎዳ የሆነ ዝም ብሎ የተቀመጠ ነገር አድርጎ የሚያስብ ነው መንግስት የሚባለውን አካል። እና ልክ ይህ ካለ እንትን ካላለ መሪም ተመሪም ትክክለኛውን እንትን ይዞ ሊቆም አይችልም።
ጥሩ።
እንደ ማህበረሰብ።
ጥሩ፣ በጣም ነው የማመሰግነው አቶ መዝገቡ፣ thank you። እሺ፣ የኢራን ማህበረሰብ ነው አሁን ያነሱት። እኔ ምን እያሰብኩ ነበር መሰለሽ፣ አንድ የመንግስት ታርጋ ያለው መኪና ጫት ቤትና ሺሻ ቤት በር ላይ ሲቆም ምንድን ነው የሚሰራው እዚያ አካባቢ ብለው ጥያቄ ይጠይቃሉ አንዳንድ ሰዎች። እና ለምንድን ነው ሀይ ማትሏቸው? ያው እንደ ሬዲዮ ጣቢያ ይደውላሉ። መጠጥ ቤት በር ላይ ምን ይሰራል፣ ጫት ቤት በር ላይ ምን ይሰራል የመንግስት ታርጋ ያለው መኪና የሚል ጥያቄ ያነሳልና ምናልባት እንግዲህ ወይ ለቁጥጥር ሄዶ ይሆናል የሚል ምላሽ ከመስጠት ውጪ ሌላ ምንም ልንል ስለማንችል ማለት ነው። ምን ነው ዝም አልሽ?
ለምን ዝም እንዳልኩ ታውቃለህ? ለምን ዝም እንዳልኩ
ሌላ አድማጭ ካለ ማስገባት እንችላለን። አብርሼ 0115543316 መጨረሻውን 19 አድርገን መደወል እንችላለን። 6804 ላይ እንደዚሁ text ልታደርጉ ትችላላችሁ። አዋሽ 90.7ን እያደመጣችሁ ነው። አዋሽ 90.7ን ማገዝ መደገፍ የምትፈልጉ ዩቲዩባችንን subscribe በማድረግ ብቻ አዋሽን ማገዝ፣ እንደዚህ ያሉ ጠንካራ ፕሮግራሞች ከሚዲያዎቻችን ላይ እንዳይጠፉ ማድረግ ያስፈልጋል። በአንድ ድንጋይ ሁለት ወፍ ማለት ነው። የሚጠቅም ነገር እያገኛችሁ እግረ መንገዳችሁን ደግሞ subscribe በማድረግ በነገራችን ላይ የምታወጡት ወጪ የለም፣ የሚጎልባችሁም ነገር የለም። ግን ደግሞ አዋሽ ብዙ subscribe ባለው ቁጥር ተጨማሪ ገቢ እንዲያገኝ ያደርጋል። እየከፈልን ከምንታመም እየተከፈለን መረጃ ብንወስድ ይሻለናል በሚል ፍልስፍና ማለቴ ነው። አድማጭ አለን። እሺ፣ ሄሎ።
ነኝ ከቢሾፍቱ ወይም ደብረ ዘይት ከተማ።
እንደምን አለ?
እግዚአብሔር ይመስገን ደህና ናችሁ?
አየሩን ለአንድ ለሁለት ለሶስት ደቂቃ ለቀናል።
እኔ አንተ እንደ መንግስት ሰራተኞች ምናምን ያላችሁት ነገር እኔ ምንም ምንም አልገባኝም። ኮሚሽን እኮ ሲቋቋም አሁን ዶክተር ዳንኤል የሰብአዊ መብት ኮሚሽን ሲያቋቁሙ እኮ ራሳቸው ናቸው ሰው የሚቀጥሩት፣ ራሳቸው ነው ሰው የሚመለምሉት። አሁን ግን መንግስት እጁን የሚያስገባበት ከሆነ ይሄንን ምክክር የሚባለው ነገር ዜሮ እንደሚገባ እኔ እርግጠኛ ነኝ። ምክንያቱም የካድሬ ሲሳይ ነው የምንሆነው። እኔ ደግሞ የሚገርም ነገር በጉጉት ነው የምጠብቀው፣ ይሄን ውይይት በጉጉት ነው የምጠብቀው፣ ምክንያት ስላለኝ ማለት ነው። ሁላችንም አንተም ይኖርሃል፣ ሁላችሁም እዛ ያላችሁት ልጆችም ትኖራላችሁ። ምክክር በጣም ያስፈልገናል። ምናልባት ድሮ ወደ elementary እስቲ ልውሰዳችሁና ሀሳባችሁንም በዛው እንደው እንድታስቡት ነው። Elementary ያላችሁ የክርክር በአማርኛ period ተከራክራችሁ ታውቃላችሁ? ወይ በእንግሊዝኛ debating class ለምሳሌ ገበሬን ደግፌ ነጋዴን ነቅፌ እያላችሁ ስትከራከሩ በክርክር ሰዓት ብዙ ጊዜ ሀሳብን ነው attack ማድረግ ያለብን። Attack ideas but not people እንላለን እኛ እንግሊዝኛ አስተማሪዎች ስናስተምር debating። እና elementary school እያለን፣ high school እያለን፣ ዩኒቨርሲቲ እያለን የመከራከር፣ የመወያየት፣ የመደማመጥ ባህላችን ብልሽትሽቱ ነው የወጣው። አንድ በል። ሁለተኛ አሁን ቅድም ስለ መሪና ስለ ተመሪ ስታወሩ ሰምቻለሁ። Elementary እያላችሁ የክፍል አለቃችሁን እጃችሁን አውጥታችሁ ነው የመረጣችሁት ወይስ ክፍል ኃላፊያችሁን የመረጠላችሁ?
እጃችን አውጥተን ነው።
እጃችን አውጥተን።
እና እሱን እጃችሁን አውጥታችሁ የመረጣችሁትን ልጅ ታከብሩታላችሁ ወይም ታከብሯታላችሁ የሚለውን ትሰማላችሁ ማለት ነው።
አዎ በትክክል።
ስለዚህ አሁን leader የሚባለው ይሄ ወይም መሪ የሚባለው አንደኛ ከሚመራው ማህበረሰብ ወይም ቡድን ወይም ኮሚቴ የሚሆን የሰው ስብስብ አንድ ወይም ሁለት step ቀድሞ ማሰብ አለበት። ቅድም ገና ሲጀምር አንተ መቼም ብልጠቱ ልዩ ነው የማሜ፣ ስለ thinkers፣ positive thinkers፣ ስለ አሳቢዎች በደንብ አድርገህ መግቢያውን፣ እኔ አሁን ጥሩ አድማጭ ስለሆንኩ ነው እንደዚህ ነው። እኔ ተማሪዎችን ምን እላቸዋለሁ መሰለህ ክፍል እኔ ልብ አድርጉ፣ በድምጼ ነው የማያችሁ፣ በድምጻችሁ ነው የማያችሁ፣ ቁንጫ ስትራመድ እሰማለሁ እላቸዋለሁ እና በጣም ይስቃሉ። እና እኛ አይነ ስውራን ያው እንግዲህ በድምጽ ነው ታውቃላችሁ። እኔ ከመጀመሪያው ጀምሮ ስከታተላችሁ ስለነበር እና ይሄ ኮሚሽን የሚባለው ነገር አንደኛ ሰው ነው መቀጠር ያለበት እንጂ ተወዳድሮ ልክ ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድ አወዳድራ እንደቀጠረችው ኮሚሽን የሚባለው ሲቋቋም እንደዛ መሆን አለበት። ይህ የሚናፈሰውን ወሬ እኔ ከማይቀበሉትና እስከ መጨረሻው ከሚታገሉ ሰዎች አንዱ። ሌላ መሪ አሳይቶ ነው ብለሃል ቅድም እናንተ ብላችኋል። እያሳየ ነው መምራት ያለበት።
ልክ ነው።
አለበለዚያ ምን ይሆናል መሰለህ? ህዝበኛ መሪ ታውቃላችሁ፣ populist የሚባሉት ማለት ነው። ህዝቡ የሚፈልገው ብሎ ህዝቡ አንዴ ግር ብሎ ወይ መንገድ ዝጉ ሲባል ሄዶ መንገድ መዝጋት፣ ወይ ደግሞ ሂዱና እንትንን አፍርሱ ሲባል ሄዶ ማፍረስ። ይሄ ምን አይነት መሪ መሰለህ? ህዝበኛ ነው። መምራት ሳይሆን ምንድነው አድማ ማስመታት ወይ ደግሞ ሽብር መንዛት ወይ ደግሞ ሌላው አንገቱን እንዲደፋ የሚያደርግ ነው። ይሄ መሪ አይደለም። መሪ እያሳየ ነው። መሪማ እንደ ዶክተር አብይ ነው። እኔ የዶክተር አብይን ባለፈው ቅኝ ተቀኝቼላቸው የለ አልሰማችም እንጂ ሌሎቻችሁ ሰምታችሁ።
አይ ሰምቻለሁ እኔም።
ሰምተሻል?
አዎ በሬዲዮ።
መሪ እንግዲህ ሁሉ ጊዜ እያሳየ ነው። Leaders ምናልባት ዩኒቨርሲቲ አካባቢ leadership የሚባል ኮርስ ወስዳችኋል? ይሄ leadership የሚለው ኮርስ ያልተሰጠው የኢህአዴግ ወይም የአሁኑ የብልጽግና አመራር የለም። ምንም እንዳትጠራጠሩ። Leadership በ masters እንትን ዲግሪ leadership ኣቸውን ወስደው ይላል። ከዛ ግን አንዳንዴም የት ታገኘዋለህ? አጥር ላይ ቁጭ ብሎ ታገኘ ይዘል ማለት ነው። እንትና ሲመጣ ወደ እንትና ካምፕ፣ እንትና ሲል ወደ እንትና ካምፕ ሊዘል ነው እንጂ የተቀመጠው ሊመራ አይደለም። ስለዚህ እኔ ሳስብ ምን እንደማስብ ታውቃላችሁ? የ leadership የሚባለው ኮርስ ምን አለ ባይሰጥ። ቅድም እናንተ መሪ ይወለዳል ስትሉ አልነበር? የቻይናው መሪ ደንግ ሻውፒንግ ቻይናን በ30 ዓመት ታሪክ ያሰራት መሪ ስለሆነ ነው እንጂ እንደ አሜሪካ አሁን ሰሞኑን እንደሚያወሩት ዲሞክራሲ ምናምን ጣጣ ውስጥ ቢገባ ኖሮ ቻይና እድሜ ልኳን በረሃብ የተጎሳቆለች ሀገር ትሆን ነበር። ስለዚህ ይሄ ሰው የተወለደ አሁን ደግሞ ያለው ሺ ጂንፒንግ የሚባለው መሪ ደግሞ ጭራሽ ምን አሉት እነሱ የእድሜ ልክ መሪያችን ነው በቃ ተባለ። ከዛ አሜሪካ አለች ለምን እንዴ democratically ሳይመረጥ ምን ሰውን እያበላ እያጠጣ አገሪቷ በኢኮኖሚ እየዳበረች እየሄደች በ military strong እየሆነች ህዝቡ እኮ ያያል። ቅድም እንዳላችሁ ያያል። ካየ ይከተለዋል መሪውን። በቃ ይህንን ነዋ ማለት ያለብን ሁላችንም። እኔ ይህችን ነው የምለው። ሌላ የምጠይቁኝ ጥያቄ ከሌለ ዘላለማዊ ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
በጣም ነው የምናመሰግነው መምህር ፍጹም። ሌላ አድማጭ ካለ ማስገባት እንችላለን። ቀደም ሲል
ይሄ የመንግስት የሚለው ላይ አንተ እሱን ትላለህ። የመንግስት ታርጋ ያለበት እኮ በዛ በእንትኑ ጊዜ ሲቃጠል ነበር የመንግስት መኪና።
ህብረተሰቡ ጋር ያለውን ስሜት።
አዎ የመንግስት ነው የሚለው ነገር የኔ አይደለም የሆነ ነገር የመንግስት ነው ሲባል የሆነ መጥፋት እንዳለበት።
እንደማለት። By the way አቶ መዝገቡ ያነሳው ሀሳብ በጣም ጠንካራ ሀሳብ ነው።
በጣም።
ምክንያቱም ህዝብና መንግስትን ለያይቶ የሚያይ፣ እኔ ማለት መንግስት ነኝ ብሎ ለዚህ ነው ይመለከተኛል።
መብራት ሲበራ ስታይ የመንግስት ነው። የቤት ቢሆን ታጠፈዋለህ።
ውሃ ሲፈስ ስታይ የመንግስት ነው።
ወንበር ራሱ ቢሰበር የመንግስት ነው።
ብዙ ንብረቶች አሉ እኮ በየቦታው ያሉ፣ የኛ ማይመስለን፣ እኔና አንቺ ግብር ከፍለን የገዛናቸው ማይመስለን
እና እንኳን እዛ ጋር ለመቆሙ ጭራሽ እሳት ለኩሶ እኮ የሚያቃጥሉ አሉ።
ጥሩ ግን እዛ ቦታ ላይ መቆሙን ተቃውመሸዋል። Hello፣ ጤና ይስጥልኝ አቶ ሰለሞን።
ሰለሞን
እንደምን አለ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ይኸው አየሩን ላንተ ለቀናል።
እሺ፣ እኔ እንኳን ትንሽ ሀሳብ ያለኝ እና እግረ መንገዳችሁ እንድትወያዩበት ነው።
እሺ።
ልክ ነው። አሁን ስለ መሪዎች ተነግሯል። መሪዎች ያው በድርጊት ነው የሚያሳዩት። ጥሩ መሪ የሚኖረው ደግሞ ያው ጥሩ መሪ ሲኖር ነው። እንዲህ እየተባለ ወደ ታች ሲወርድ ግን ብልሹ አሰራር የሚመጣው መሪዎች ከስራ መሪዎች ወደ ስራ አስኪያጅነት ሲለወጡ ነው። እዚህ ላይ እንዲትወያዩ ነው የምፈልገው። ለምሳሌ አንዳንድ ለምሳሌ በጣም የሚመሩ ተቋማት ይመራሉ ወይ ደግሞ የተለያዩ ማህበረሰቦች ይመራሉ። እነዚያ በስራ አስኪያጅነት ሲመሩ ነት ይወጣሉ። ምክንያቱም መሪ ቅድም እንደተነጋገርነው ከላይ የተቀበለውን ነገር በስራ አስኪያጅነት ማለት ነው። ስራ አስኪያጅ ማለት ከላይ አመራር የሚመጣውን ነገር ተቀብሎ ወደ ስር የሚያስተላልፍ ነው። ሳይሞክረው ማለት ነው።
አዎ፣ ድምጽ ግን ገባ ወጣ እያለ ነው አቶ ሰለሞን።
እሺ።
ድምጽ ጥርት ያለ አይደለም። I think ለአድማጮችም የሚጎረብጥ ይመስለኛል። የተመቸ ቦታ ከሆነ አሁን ይሰማል። እሺ።
እና አሁን በእኛ ሀገር የተለመደው በተቋማት ደረጃ፣ በማህበረሰብ ደረጃ፣ በተለይ በተቋማት ደረጃዎች ስራ አስኪያጆች ናቸው። ይሰማል አሁን? አሁን እነዚህ ስራ አስኪያጆች ስራ ነገሮችን ከላይ ተቀብለው በታች ሳይፈትኑ ወደ ታች የሚያስተላልፉ ናቸው ማለት ነው። እና ሳይሆን በሞክሮ የሚያስቡ ሳይሆን ተሞክሮ የመጣውን ቀጥታ ወደ ህብረተሰቡ የሚያሳልፉ ናቸው። ስለዚህ በስራ አስኪያጅና በመሪ መካከል ያለ ልዩነት በህብረተሰቡ ውስጥ ተጽዕኖ ይመጣል እና እቺን ነገር በመሪና በስራ አስኪያጅ መካከል ያለውን ልዩነትን አብራችሁ እንድታብራሩ ስለፈለኩኝ ነው ጌታዬ።
በጣም ነው የምናመሰግነው። Thank you። በነገራችን ላይ የተከበራችሁ አድማጮቻችን፣ ቀደም ሲል አቶ ሰለሞን ያነሳው ሀሳብ ቅድም ያልነው ነገር አለ። እናንተ ማህበረሰቡ እንዲያደርግ የምትፈልጉት ነገር ካለ መጀመሪያ እናንተ አድርጉት። ማህበረሰቡ ራዕይ እንዲኖረው ከተፈለገ መጀመሪያ መሪው ራዕይ ሊኖረው ይገባል። ራዕዩን ደግሞ ማሳየት መቻል አለበት። የእውነተኛነት ራዕዩን ማሳየት መቻል አለበት። ሁለት ሀሳቦች እናነሳለን። ተለጣፊ የሚባሉ መሪዎች አሉ እና የመሪ ደግሞ character ኦች አሉ። በዚህ አጋጣሚ መሪነት ላይ ያሉ ሰዎች ቢያነቡት ደስ የሚለኝ መጽሐፍ ጥቆማ አለ። ዶክተር ኢዮብ ማሞ የጻፈው መሪነት A to Z ነው እንደዚህ የሚል በጣም ቆንጆ መጽሐፍ አለው። እዛ ላይ ሁሉም መሪዎች እዛ ላይ character ራሳቸውን ቢያዩ ደስ ይለኛል። አድማጭ አለ። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሸምስ።
አታሰሩኝም እናንተ ስራ ልስራበት። እናንተ ሳዳምጥ ስንት ነገር አበላሸችሁ።
ጠፍተሃል። እንደውም እኮ ሸምስ።
እንደውም ተናፍቀህ ነበረ።
አልተመቸኝም ነበረ፣ ጾምም ይዤ ነበረ። ለዛ ነው።
Okay፣ ሽክራን።
አንዳንዴ ባለ ነገር ነው ለሀገር የምታረገው። እኔ በዚህ አጋጣሚ ምንም የሌለው ሰው ደም እንኳን ቢለግስ ጥሩ ነው እላለሁ። እና ባነሳችሁት ርዕስ ላይ ፖለቲካውንም ሚዲያውንም የያዙት እኮ ሀሳባቸው ያረጡ ሰዎች ናቸው። ወጣቱ ደግሞ አሁን አሪፍ አሪፍ ወጣቶች አሉ። በጣም የሚገርመኝ አንዳንዴ የሚያነሱትን ሀሳብ አይና እነዚህ ሀሳቦች ስፖንሰር የሚያደርጋቸው ስላጡ ብቻ ሲሞቱ አያለሁ። እነዛ ሰዎች ውስጥ ተቀብረው ሲሄዱ አያለሁ። የኛ ሀገር ባለሀብት አእምሮ ያረጠ ነው። ለሀሳብ ቦታ አይሰጥም። ሚዲያው በከበርቻቻ የተያዘ ነው። በዚህ ደግሞ እውቀትን ገድቦብናል። ለወጣቱም በተለይ ዘመናዊ ትምህርት ግማሽ መንገድ ላይ አምጥቶ ነው የሚጥል። አሁን ያየሁት የስልሳዎቹ ነው። ይሄንን ነው እኔ በራሴ ነው ትንሽ በትንሹ ሀሳቤ ነው የምናገረው፣ ብዙ አውቄ አይደለም። ዘመናዊ ትምህርት አሁን ያለው ትምህርት እንደው እንደ አጠቃላይ ልነሳና የዛሬ 50 ዓመት የተነሳ የብሔር ጥያቄ ለምን ፈተና ሆነብን? ግን እኛ መጀመሪያ ideology ውን ከውጭ ይዘውት በሶሻሊስት ስም ስለገቡ እኮ ነው አይደል? ስለዚህ አሁን ያሉት አንዳንድ ተቃዋሚዎች ያንን ሀሳብ ቅድም አንተ እያከረሩ እያጣመሙ መጽሐፍን የሚያነቡት እኮ ከዛ ውስጥ ለእነሱ የሚመቻቸውን ሀሳብ አውጥተው ትውልድን ለማባላት ብቻ ነው። እና አሁን ያለው ትምህርት ግማሽ አምጥቶ ግማሽ ሜዳ ላይ የጣለን ይመስለኛል። ምክንያቱም ያ የነሱ ትምህርት ከስነ ልቦናቸው ጋር አልተሰፋም፣ ከባህላቸው ጋር፣ ከተረቱ ጋር፣ ከሃይማኖቱ ጋር አልተሰራም። የተሰፋ ነገር የላቸውም። ስለዚህ ሙሉ ነገር ሳይገባቸው ሲቀር ያገኘውን ነገር ይዘህ ትዘባርቃለህ። ኢትዮጵያን ማወቅ ካንተ አቅም በላይ ይሆናል። ስለዚህ ታሪክን እንደ ራስህ ፍላጎት ትቃኘዋለህ፣ ታንሻፍፈዋለህ፣ ትነግድበታለህ። በዚህም በዘር ታባላለህ። ምክንያቱም አንድ ሰው ምንም ቢማር በሃይማኖቱ ካልታረቀ፣ በስነ ምግባሩ ካልታረቀ፣ ከተራቆተ፣ በሃይማኖት ከተራቆተ እመኔ ማመድ ምንም ነገር አይሰራም ያሰውዬ። ስለዚህ እኔ አሁን አንድ ነገር የምለው ከፖለቲካውም ከምንም አውጥቼ ይቺ ሀገር አብርሃምን እኮ የባረከው ኢትዮጵያዊ መልከ ጼዴቅ እኮ ነው። ሙሴን የባረከው ኢትዮጵያዊ እኮ ነው። ሙሴ እኮ ግብፃዊውን ገሎ መሰደድ ሲፈልግ የተሰደደው ወደ ኢትዮጵያ ነው። የምዕራባውያን አስተሳሰብ መርዝ እየጠጣ መርዝ የሚተፉ አንዳንድ ምሁራን አሁንም አሉ እኛ መሀል ባንዳው ነው የሚታወቁ። እኛ ግን ፈሪዎች ሆነን ልክ አይደላችሁም እንኳን ማለት አቅቶናል። በቃ የጓሮን አትክልት በመኮትኮቻ ጊዜው የወጣቱን ቦታ ሸፍኖ ይዞ ባረጠ ሀሳብ አሁንም ትውልድ በትውልድ ሬሳ ተረማምዶ ወንበር ይፈልጋል። በድፍረት በቃ ልንለው ይገባል። ከወያኔ የበለጠ የጎዳት እንደዚህ አይነት ሰዎች ናቸው። ወያኔ እኮ ፊት ለፊት ላይ የተቀመጠ ጠላት ነው። አሁን የጎዳን እዚህ መሀል ያለው ባንዳ ነው። እኛ ደግሞ አድርባዮች ነን፣ ፊት ለፊት አንናገርም። እኛ እኮ እያጨበጨብን እነ መለስ ዜናዊ ልክ ናቸው እንድንል ያደረገን ሰዎች ነን። ስንወጣ ከዛው መሪው ሳይወጣ ደግሞ እሺ ምን ይህንን የሚያደርገው ተምሮ ትልቅ ደረጃ ላይ የሚደርሰው ሲሆን ያናድዳል በጣም። እና እግዚአብሔር በእግዚአብሔር የተመረጡ ሰዎች ያሉባት ሀገር እኮ ነው። የተመረጡ ሀገሮች የተመረጡ ቦታዎች እኮ አሉ በእግዚአብሔር። ሁሉም ሀገሮች እኮ አልተመረጡ። ሁሉንም ዓለም ሊያይ ይችላል። ከሀገሮች ግን መርጦ ለራሱ የሚያደርጋቸው ሀገሮች የሚያደርጋቸው ሰዎች አሉ። ላሊበላን፣ ተድባበ ማርያምን፣ የነጃሽን መስጊድ፣ እነ ጎዜ እነ ሾንኬ ዝም ብለው አልተሰሩም እኮ። የሙስሊም አባቶች ያላን ስም ጠርተው ከባረኩት ይችን ሀገር፣ የኦርቶዶክስ አባቶች የእግዚአብሔርን ስም ጠርተው ከባረኩ፣ የአይሁድ አባቶች የፈጣሪያቸውን ስም አድርገው ከባረኩ፣ ከተባረክን ማን ነው ታዲያ የረገመን? የተባረኩ ሰዎች እንሳለን እንደ ተረገመ ሕዝብ የምንኖረው ለምንድን ነው? ይህ እኮ የወያኔ ምናምን የምንለው አይደለም። ለምንድን ነው ግን እንዲህ እንድንኖር የፈረድነው በራሳችን ላይ? የተባረኩ ሰዎች ሆነን የተባረከ ምድር ይዘን እንደ ተረገመ ሰው የምንኖረው ለምንድን ነው? አይደለም ለኢትዮጵያ ለአፍሪካ የሚመግብ የሚታረስ መሬት ባለባት ሀገር ጤፍን ራሷ አምርታ በውድ የምትሸጥ ሀገር ኢትዮጵያ ብቻ ናት። ይሄ ከመረገም በላይ ምንድን ነው? የተማረ ሰው ስለሌለ አይደለም እንዴ? ዘመናዊ እርሻ ዛሬም በመሬትም በመሬት በበሬ የሚታረሰው የምንልከው ኤክስፖርት እኮ የምናደርገው እዚህ ግባ የሚባል ከ2 ቢሊዮን ዶላር ይበልጣል እንዴ? እና ይቺ ሀገር ለራሳችን መነሻ የሚሆኑ ከውጭ ሳንፈልግ ብዙ አለ። የእምነት ቅርስ አላት፣ የፍልስፍና ቅርስ አላት፣ የጥበብ ቅርስ አላት፣ የጥንካሬና አልበገር ባይነት የነጻነትና የተጋድሎ ቅርስ አላት። የታሪክ ቅርስ ባለቤቶች ነን። የተነገሩ ብቻ ሳይሆን ያልተነገሩ ታሪኮች የሞሉባት፣ በዚህ ዘመን ያልተሟሉና የሌሉ፣ ከዚህ ዘመን ግንዛቤ በላይ የሆኑ፣ ቀድመውን ወደፊት የተቀመጡ፣ ምናልባትም በመጪዎቹ የሚገለጹ፣ ከኋለኛው ዘመን ወደፊተኛው ዘመን የሮጡ አልፈውን የተወራወሩ የተለያዩ ፍልፍል ውቅር አብያተ ክርስቲያኖች፣ ገዳማት፣ መስጊዶች፣ ስነ ስዕሏ፣ ጥንታዊ መስጊዶቿ ሁሌም ለምርምር የሚጋብዙ፣ በታየ ቁጥር መልሰው አዲስ የሚሆኑ ሀገር ናት። ይህንን መሪዎቻችን ኢትዮጵያን ያውቋታል ወይ? የሚያስተዳድሩትን አገር ሳያውቁ ነው እንደ የሚያስተዳድሩትን ህዝብ የሚያውቁት? ግብፃውያን እኮ ከኛ የበለጠ ስለ ኢትዮጵያ ያውቃል። የአንድ የግብጽ ፖለቲከኛ። እነዚህ ቅርሶች የኢትዮጵያ ብቻ እኮ አይደሉም። እነዚህ ቅርሶች የጥቁር ህዝብ የማንነት መገለጫዎችም አይደሉም። የዓለም ህዝብና የሰው ልጅ ማንነት ማረጋገጫዎች እኮ ናቸው። ይህንን መሸጥ አቅቶናል። ይህ እኮ አሁን በዚህ ውጥረት ላይ እንኳን ኢትዮጵያ መሸጥ ይቻላል። የዓለም ህዝብ ትኩረት እኛ ላይ ስለሆነ እነዚህ ቅርሶች የብሔራዊ ማንነት፣ የባህል፣ የእምነት፣ የአስተሳሰብ፣ የስልጣኔ፣ የእድገት የመጀመሪያ ደረጃ መረጃ ሰጪዎች ናቸው። ስለዚህ አንድ ህዝብ ታሪክ አለው ስንል፣ ቅርስ አለው ስንል፣ ክብር አለው ስንል ተደማጭነት እንዲያገኝ የሚያደርግ ማስረጃ አለው ማለታችን ነው። ስለ ነጻነት፣ ስለ መብት መስዋዕትነት መክፈል የሚችሉ፣ ከምንም በፊት ሀገራቸውን የሚያስቀድሙ፣ ከብሔራቸው በፊት በምርምር፣ በፈጠራ፣ በአስተዳደር፣ በውትድርና የሀገር ፍቅር ያላቸው ታዳጊዎች ወጣቶችን ማፍራት የሚቻለው ታሪኩን፣ ባህሉን፣ ቅርሱን ማሳወቅ ሲቻል ነው። መጀመሪያ ግን እኛ ስናውቀውና ስንጎበኘው ከቅርስ ዘረፋ ስንጠብቀው ነው። አገራዊ ህዝባዊ እይታን ማዳበር ሲቻል ነው። ይህንን ካደረግን አገራችን ባሏት የተለያዩ ቅርሶች ብዛት ለአፍሪካ አይደለም ለዓለም የጥናትና የምርምር ማዕከል እናደርጋለን። እባካችሁ መጀመሪያ ኢትዮጵያን እንወቅ፣ መሪዎቻችንም ተቃዋሚዎቻችንም እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው ሸምስ፣ አትጥፋብን። እሺ ሸምስ አሪፍ አሪፍ ሀሳቦች አነሳ። ሁሌም ዝም ብለን ማድመጥ የምንፈልገው እና ዘለግ ያለ ደቂቃዎችም የምንሰጠው ከኛ የተሻሉ ሀሳብ ያላቸው ሰዎች ሁልጊዜ መንበሩ ይገባቸዋል ብለን እንላለንና የተሻለ ሀሳብ ላላቸው ሰዎች መንበሩን እንሰጣለን። ሸምስ የመጨረሻው ደዋያችን ነበረ። 2 ደቂቃ አለሽ፣ 2 ደቂቃ አለ። እኔ ደግሞ እንትን አጋፋሪ በመሆኔ የቀረኝ 5 ደቂቃ ነው።
ጨመርልህ።
አንድ ነው የወሰድኩት። እሺ 2 ደቂቃ አለ።
ወጣቱ የሚለው point በጣም ነው የማረከኝና ወጣት ሚኒስቴር አለን እንዴ ከተሾሙት ውስጥ?
የወጣቶች ሚኒስተር ነው
አይደል? ወጣት ሚኒስቴር ማለት ወጣት ማለት እስከ 29 ዓመት
የሚገኝ ወደፊት ይኖር።
እና ምንድን መሰለ፣ እቺን ዓለም ያመሰቃቀሏት አዋቂዎች ወይም በጣም ትልልቆችና ወንዶች ናቸው ይባላል። ትስማማለህ? ኦባማ ናቸው ያሉት።
አልስማማም።
ግን ወጣቶች እድል ቢያገኙ የተሻለ ሀሳብ ይመጣል።
እድል ቢያገኙ የሚለው ሀሳብ ላይ እስማማለሁ እንጂ አዋቂዎቹ እኮ መኖር አለባቸው። By the way በአንድ ፍልስፍና ላይ ተረትም የሆነውን ነገር ሲወራ ሰምቻለሁ። አዋቂዎችን ማጥፋት አለብኝ ብሎ ያጠፋና መጨረሻ ላይ ወጣቶችን ይዞ ግን አንድ ድንጋይ ውስጥ የነበሩ አዛውንት ወጣቱ እየሄደ ምክር ይቀበላቸው ስለነበረ በእሳቸው ምክንያት ያቺ ሀገር survive እንዳደረገች ሰምቼ አውቃለሁ።
አዎ ምንድን መሰለ፣ ልክ ነህ። ሁለቱም ግን መጣጣም አለበት። ለምን የወጣቶች ድፍረት ያስፈልገናል፣ የወጣቶች ትኩስ ሀሳቦች ያስፈልጉናል፣ የአዋቂዎች ልምድ ደግሞ ያስፈልገናል፣ የአዋቂዎች ምክር ደግሞ ያስፈልገናል። ሁለቱ ካልተጣጣመ አይሆንም። ጾታም እንደዛ ነው። በጾታ ብቻ አይደለም፣ ግን የሴቶች ብልህ ሀሳብ ያስፈልገናል። ተፈጥሮ የሰጣቻቸው እነዚህ አለመመጣጠናቸው ያመጣው ክፍተት አለ። ይህን ልልና ሌላው ደግሞ ይሄ እንትኖች ትኩረት ስላገኘን 2 ደቂቃ አለፈ።
አይ ግድ የለም ቀጥይ።
ማለት አሁን የዓለም አይን እኛ ላይ ነውና ቅርሶቻችን እሱን ሀሳብ እንዲያውም እንይዘዋለን በሰፊው። ግን እዚች ላይ ለማለት እንዲያውም ሌላ ጊዜ ብንይዘው ይሻላል። ዝም ብሎ ከመነካካት አዎ ነገ እንያዘው።
ሰፋ ያለውን ጊዜ በዚህ በዓለም ትኩረቷን እኛ ላይ ባደረገችበት ጊዜ
አዎ ምንድነው ማድረግ የምንችለው?
በተለይ ከቱሪዝም ሀብት ጋር በተያያዘ ስነ ቅርሳችንን በማስጎብኘት ብዝሃነታችንን በማሳየት ብዙ ነገሮች መስራት ይቻላል።
መስራት ይቻላል።
ነገ እንሄድበታለን። ታሜ።
እሺ እኔ የምለው ያው ቅድም አንደኛ ሆን ተብሎ የተሰራ አለ። በተለይ ወጣቱ ላይ demoralized እንዲሆን የተደረገ ነገር አለ በእርግጠኝነት ማለት ነው። ያ ማለት ትምህርቱ ላይ አምራች እንዳይሆን፣ ቅድም እንደተባለው የሆነ ነገር ላይ ብቻ ተንታኝ እንዲሆን የሆነ ነገር እንጂ የሆነ ነገር ላይ ክህሎት ኖሮት በዛ ነገር ላይ ራሱን መምራት መቻል እንዲችል ተደርጎ አይደለም። በብዙ የተተቸ ነው ትምህርት ፖሊሲውም በብዙ እንትን የተባለ ነው። ያ ደግሞ ሆን ተብሎ ነው የተሻለ ሰው እንዳይወጣ ማድረግ ነው። ሌላው ግን ከእኔ ከሸምስ ጋርም ሁሌም የምለው አንድ ሀሳብ አለኝ። ያው ሰው መንፈሳዊ እሴቱን ቢዳብር፣ በመንፈሳዊ እሴቱ ላይ ቢነሳት፣ ሀገር እንደ ሀገርነቷ ልትቀጥል የሚችለው መንፈሳዊ እሴቱ የዳበረ ማህበረሰብ ሲኖር ያ ማህበረሰብ አንደኛ የሚገዛው እንትን ይኖረዋል ማለት ነው። ከህግ በላይ መንፈሳዊ ህሊናው የሚባል ነገር ይገዛዋል ማለት ነው። እና ህሊናው ማድመጥ የሚችል ማህበረሰብ መፍጠር መቻል ማንም እኛ፣ እኔ፣ እናንተ፣ ሁላችን የሚሰሙንም ጭምር ይህንን ማድረግ እንችላለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም ጊዜ ይሁንላችሁ አድማጮች።
እንግዲህ ይህን ስንል የተከበራችሁ አድማጮቻችን ዛሬ ሶስት ርዕሰ ጉዳዮች ነበር ይዘን የመጣነው። ሁለቱን በተገቢው መልኩ አሳክተናል። አንደኛው ርዕሰ ጉዳይ እንግዲህ ከዚህ ከተባበሩት መንግስታት ድርጅት ጋር በተያያዘ ብዙ ሚዲያዎች ስላሉት ነው እሱን ወደ ኋላ ላይ ያስቀርቸው የነበረው። ግን የእኛ ትንታኔ በተመለከተ የተባበሩት መንግስታት ድርጅት ያሳለፈውን ውሳኔ በተመለከተም እንደዚሁ ነገ ላይ ቋንጣ ስለማይሆንብን ይዘነው እንመጣለን። እሱንም ሀሳብ እንግዲህ መሪ ስንል ሁሉን ነገር ያውቃል ወይንም ማወቅ አለበት ብሎ ማመን በፍጹም የማይታለም ጉዳይ ነው። ሁሉንም ነገር ማወቅ አለበትም ብሎ ማሰብም ልክ አይደለም። ሆኖም መሪ በሚመራው ተቋም ዙሪያ በቂ የሆነ እውቀት ቢያዳብር ተጽዕኖ ሰፋ ያለ ይሆናል። በጣም ቅድም ሸምስ ሲያነሳው ከነበረው ነገር አንጻር የማታቋትን አገር አትምሩ፣ ኢትዮጵያን በአግባቡ ታቋታላችሁ ወይ እናንተ መሪዎች ሆይ የሚል ጥያቄ ነው ያነሳው። ሰው እንግዲህ የሚመራውን ተቋም ወይንም የሚመራውን ሀገር ዙሪያ ገቡን ማወቅ በቂ እውቀት ቢኖረው ይሄ መሰረታዊ እውቀት የጎደለው መሪ ዘወትር በሌሎች ሰዎች እውቀት ተደግፎ ከመኖርም በላይ በሚሰራው ስራ ዙሪያ ውጤታማነትን ለመገምገም እንኳን መሰረታዊ ብቃት አይኖረውም። ስለዚህ አብዛኛውን ጊዜ እንደዚህ አይነት መሪዎች ወደ አመራር የሚመጡት ባላቸው ብቃት ሳይሆን በዚያ ስፍራ እንዲያከናውን ከተፈለገው ከተቋሙ ዋና ዓላማ ውጪ ከሆነ አጀንዳ የተነሳ ነው። ለዛ ነው ፖለቲከኛ ሹመኞች ናቸው ብለን የምንለው። የፖለቲካ ሹምና የባለሙያ ለምሳሌ መስኖና ኢነርጂ ሚኒስተር ትያለሽ። መስኖ ላይ እውቀት ከሌለው እንዴት ብሎ ዘርፉን ሊመራ ይችላል? የግብርና ሚኒስትር ብለሽ agriculture ላይ ያልተማረ ሰው እዛ ቦታ ላይ political leader ብታረጊ ምርትና ምርታማነትን ስለማሳደግ የሚመጡ እቅዶችን እንዴት አድርጎ ሊቀይስ ይችላል? አልተገናኝቶም ሆኖ እኮ ነው ተቋሙና መሪው አልተገናኙም። እና እሱ ላይ በደንብ መሰራት አለ። ከዚህ በተጨማሪ በአድሎና ግልጽ ተወዳዳሪነት በሌለበት አሰራር አማካይነት ወደ አመራር ሊመጡ ይችላሉ አንዳንድ መሪዎች ማለት ነው። ስለዚህ ስለ እውቀትና ተጽዕኖ ግነት ከተነሳ አይቀር ከጥንታዊ አባባል በተጨማሪነት በዋናነት የሚያውቅና እንደማያውቅ የሚያውቅ እንዲህ አይነት ሰው ሞኝ ነውና አትከተለው ይላሉ። የማያውቅና እንደማያውቅ የማያውቅ ድፍን ማለት ነው። በቃ ድፍን እኮ ነው እንደዚህ አይነት ሰው። የማያውቅና እንደማያውቅ የሚያውቅ እንዲህ አይነቱ ሰው ያልበሰለ ነውና አስተምረው። አያውቅም ግን እንደማያውቅ ያውቃል።
አንድ መንገድ፣ ግማሽ መንገድ።
የሚያውቅና እንደሚያውቅ የማያውቅ ደግሞ እንዲህ አይነቱ ሰው ያንቀላፋ ኃይል ነውና ቀስቅሰው። ያውቃል ግን እንደሚያውቅ አያውቅም። ስለዚህ ይህን ማለት ያስፈልጋል፣ እፍ ብሎ ማንደድ ያስፈልጋል። ሌላው የሚያውቅና እንደማያውቅ የሚያውቅ እንዲህ አይነቱ መሪ መሪ ነውና ተከተለው ይላሉ። የተከበራችሁ አድማጮቻችን ስለ መሪነት እያወራን ነው። ምናልባት ነገ ጊዜ ካለን ተለጣፊ መሪዎች ላይ ሀሳቦች እናነሳለን። ምን አይነቶች ናቸው ተለጣፊ መሪዎች የሚባሉት የሚሉትንም ነገ ሁለቱ ርዕሰ ጉዳይ አብሮነትን፣ የምዕራባውያን ተጽዕኖ የተባበሩት መንግስታት ድርጅትን በተመለከተ እንዲሁም ሸምስ ደግሞ የሰጠን የቤት ስራ አለ።
በዚህ በችግር ውስጥ እንኳን ሆነን ኢትዮጵያን መሸጥ እንችላለን የሚለውን ሀሳብ ሰፋ አድርገን እናነሳለን። ለነበረን ጊዜ ሁሉ ከልብ አድርገን እናመሰግናለን። ታምራት፣ ህይወት፣ መሐመድ ስቱዲዮ ነበርን። አብርሽ ከቴክኒኩ ጋር አብሮ ቆይታ አድርጓል። አዋሽ 90.7 ኤፍኤም እስከ ሌሊቱ 6 ሰዓት ድረስ ጎላ ብሎ ይደመጣል። በፕሮግራማችን ላይ ሀሳብ አስተያየት ያላችሁ በ6804 ላይ text አድርጉ። ሰናይ ቀን።